ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ጳጉሜ 1 2013፣ 2013ን ወደ 2014 መሸጋገሪያ ብቸኛዋ የኛ 13ኛ ወር ላይ እንገኛለን። ጳጉሜን በፋና ብሮድካስቲንግ ኮርፖሬት በሁሉም የሚዲያ አማራጮቻችን ከተለያዩ መንግስታዊ ተቋማት ጋር ቀኖቹን በመሰየም እያከበርነው እንገኛለን። ዛሬ አንድ ብለን የሁሉም ነገር መሰረት በሆነው ትምህርት ጀምረናል። ጳጉሜ 1 በፋና ብሮድካስቲንግ ኮርፖሬት የትምህርት ቀን ነው። በሁሉም የሚዲያ አማራጮቻችን ስለ ትምህርት እያወራን፣ ስለ ትምህርት እየተነጋገርን ቆይታ እናደርጋለን። እዚህ ትምህርት ሚኒስቴር ግቢ ውስጥ ከዶክተር ኢንጂነር ጌታሁን መኩሪያ የትምህርት ሚኒስቴር ጋር ቆይታ ልናደርግ ቢሮአቸው ተገኝተናል። ዶክተር አመሰግናለሁ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እንግዲህ ዛሬ ጳጉሜ 1 ነው። ጳጉሜ 1ን የትምህርት ቀን ብለን 2013 በተለይም ደግሞ የባለፉት 3 ዓመታት ሪፎርም ሲሰሩ ቆይታችኋል። እነሱን ጉዳዮች እያነሳን አብረን ቆይታ እናደርጋለን። እንግዲህ ይህንን ሀሳብ አምጥተን ከእናንተ ጋር ልንሰራ ስንጠይቃችሁ በጣም በፈቃደኝነት በደስታ አብራችሁን ስለሰራችሁም እናመሰግናለን።
እጅግ አድርጌ አመሰግናለሁ። እኔም ፋና ብሮድካስትን ማመስገን እፈልጋለሁ። እንዲህ አይነት አዳዲስ innovative ሀሳብ ይዞ በተለይ ዘንድሮ ላይ ደግሞ ጳጉሜን ለየት ባለ መንገድ ዋና ዋና ከሚባሉት ሚኒስቴር የኢኮኖሚም የ social ም ሴክተሮቻችን የተወሰኑትን፣ ሁሉንም ማድረግ ጥሩ ቢሆንም ግን ቀኑ 5 ብቻ ስለሆነ የተወሰኑትን አድርጎ ጳጉሜን ለየት አድርጎ እንዲጀምር በማሰቡ ትልቅ ምስጋናዬን አቀርባለሁ። በሁለተኛ ደረጃ ደግሞ ትምህርት የሁሉ መሰረት በመሆኑ፣ የሁሉ foundation በመሆኑ ጳጉሜ 1ን ለትምህርት መስጠት በመቻሉም እጅግ ማመስገን እፈልጋለሁ።
መልካም። ከሰሞኑ ጉዳያችሁ እንጀምርና ዓመታዊ የትምህርት ጉባኤ አድርጋችሁ ነበረ። እንግዲህ በባለፉት 3 ዓመታት ሲሰሩ የነበሩ የትምህርት ፍኖተ ካርታ ማሻሻያዎች፣ ሪፎርሞችን የተመለከተ ትልቅ ጉባኤ ነበረ። ቀደም ሲል ፋና ብሮድካስቲንግ ኮርፖሬትም በዜናዎቹ ሲዘግበው የነበረ ነው። ጉባኤው ውጤቱ ምን ነበር? ከሱን ጀምር እስኪ።
እሺ፣ እጅግ አድርጌ አመሰግናለሁ። ነሐሴ 24 እና 25 የነበረን የ2 ቀን ግዙፍ የትምህርት ጉባኤ ነበር። ይሄ ጉባኤ ላለፉት 32 ዓመት ያክል ሲካሄድ የነበረ ጉባኤ ነው። ዘንድሮ የተካሄደው 30ኛ ነው። ምክንያቱም ባለፈው አንድ ዓመት በተለይ ከኮቪድ ጋር በተገናኘ ተቋርጦ ስለነበረ አምና ማካሄድ አልቻልንም። ዘንድሮ ያደረግነው 30ኛው የዓመታዊ የትምህርት ጉባኤ ነው። እንግዲህ ይሄ የትምህርት ጉባኤ ለየት የሚያደርገው አዳዲስ ፕሮግራሞች፣ አዳዲስ እቅዶች፣ አዳዲስ ስራዎች ለሕዝባችን ለማህበረሰባችን የምናስተዋውቅበት፣ እንደገና ደግሞ በቀጣይ ዓመት የምንሰራቸውን ስራዎች እንደገና ለማህበረሰባችን ለሕዝባችን የምናስተዋውቅበት፣ እንደ ትምህርት ዘርፍ ደግሞ ብዙ ባለድርሻ አካላቶች አሉንና እነዚህ ባለድርሻ አካላቶቻችን የሚነግሩንን የምንሰማበት፣ በተለይ አሁን ከልዩ ፍላጎት ያላቸው በተለያየ የአካል ጉዳት ምክንያት የመስማት ችግር ያለባቸው፣ አይነ ስውራን የሆኑ፣ autist የሆኑ፣ የኦቲዝም ችግር ያለባቸው የተለያየ ተማሪዎች ልጆች አሉንና እነዚህ ልጆች የሚያገለግሉ የባለድርሻ አካላቶቻችን የሚነግሩንን፣ ያለውን ክፍተት የሚነግሩንን የምንሰማበትና ብዙ ግብዓት የምንቀበልበት ነው። በአጠቃላይ ሌላው ትልቁ ነገር አጋር ድርጅቶችም አሉን አብረውን የዓለም አቀፍም ሆነ የሀገር በቀል የትምህርት ዘርፉን አብረውን የሚሰሩ ብዙ አጋር ድርጅቶች አሉንና እነዚህ አጋር ድርጅቶች ደግሞ ለትምህርት ዘርፉ ያላቸውን commitment፣ ያላቸውን ኃላፊነት ለመወጣት ቃል የሚገቡበት፣ የኢትዮጵያ መምህራን ማህበር፣ የኢትዮጵያ የወላጆች ማህበር፣ እንደገና ዓለም አቀፍ ድርጅቶች ለትምህርት ዘርፉ ያላቸውን ኃላፊነት የመወጣት ግዴታቸውን ወይ commitment ኣቸውን የሚያድሱበት፣ ቃል የሚገቡበት፣ አብረውን እንደሚቆሙ የምናረጋግጥበት ግዙፍ ጉባኤ ነው። በዚህ በ2 ቀን ባለፈው ነሐሴ 24 እና 25 በነበረን የ2 ቀን ጉባኤ ላይ እነዚህን ነው ያከናወንነው።
ውጤታማ ነበር።
በጣም ውጤታማ ነበር። በጣም በጣም ውጤታማ የነበረ ፕሮግራም ነው።
መልካም። እንግዲህ ላለፉት 3 ዓመታት አዲስ የትምህርት ፍኖተ ካርታ ዝግጅት ላይ በብዙ መንገድ ዝግጅት ሲደረግ ነበረ። ይሄ አዲሱ የትምህርት ፍኖተ ካርታ በ2014 እንግዲህ ከ5 ቀን በኋላ 2014 እንቀበላለን እና በሙከራ ደረጃ ይተገበራል። አዲሱን የትምህርት ፍኖተ ካርታ ለማዘጋጀት መነሻ የሆነው ነገር ምንድን ነው? ይህንን ማሻሻያስ የፍኖተ ካርታው ማሻሻያዎች በውስጡ ምን ምን ጉዳዮችን ይዟል? ዶክተር ኢንጂነር ጌታሁን።
እጅግ አመሰግናለሁ። እንግዲህ ከ3 ዓመት በፊት በተለይ አዲስ በክቡር ጠቅላይ ሚኒስትራችን ዶክተር አብይ ወደ መንግስት ከመጡ በኋላ እንደገና አዲስ ብዙ በሁሉም ዘርፎቻችን እንደ መንግስት በማህበራዊም በኢኮኖሚም ዘርፎቻችን ብዙ ግዙፍ ሪፎርሞች ተጀምረዋል። ስለዚህ የፍኖተ ካርታው ጥናት ምናልባት ቀደም ብሎ በክቡር ቀድሞ በነበሩት በክቡር አቶ ሽፈራው ሽጉጤ በነበሩ ጊዜ የተጀመረ ሀሳብ ቢሆንም ከዛ በኋላ ግን በፍጥነትና በብዛት የተሰራው አሁን ባለፈው 2 ዓመት ተኩል 3 ዓመት ውስጥ ነው። እንግዲህ ፍኖተ ካርታው አጠቃላይ የትምህርት ዘርፉን በከፍተኛ ትምህርትም በአጠቃላይ ትምህርትም የታሰበ ያለውን ክፍተት፣ የትምህርት ጥራትን ለማሻሻል ምን ያስፈልጋል የሚል በሀገር በቀል በተለይ በአዲስ አበባ ዩኒቨርሲቲ ባሉ ፕሮፌሰሮቻችን በእኛው ሰዎች ብዙ ሰዎች ተካፍለውበት የተጠና ጥናት ነው። እንግዲህ ትምህርት የአንድን ሀገር የእድገት መሰረት፣ የኢኮኖሚ መሰረት፣ የ political መሰረት፣ የ social እና ማህበረሰብ መሰረትም ከመሆኑ የተነሳ በጣም ግዙፍ ጥናት ነው የተጠናው። የዚያ ጥናት ውጤቶች ያሳዩቸው ክፍተቶች አሉ። በተለይ እንደ መንግስት ባለፉት 25 26 ዓመታት በተለይ የመጨረሻው የትምህርት ፖሊሲ 1986 አካባቢ ከወጣ በኋላ ግዙፍ ስራዎች አሉ። እንደ መንግስትም ግዙፍ በጀቶች ተመድበው የተሰሩበት ነው። እሱ ያመጣው ትሩፋት ያመጣው ውጤት ተጠንቷል። ካመጣው ትልቁ ውጤት ለመነሳት ባለፉት 25 26 ዓመታት በኢትዮጵያ ውስጥ በጣም አጥጋቢ በሚባል ደረጃ የትምህርት ተደራሽነት ታች ወርዷል። ለምሳሌ ኢትዮጵያ ውስጥ ወደ 20 ሺህ 21 ሺህ የሚሆን ቀበሌ ነው ያለን፣ ግን ያሉን ትምህርት ቤቶች ከ45 46 ሺህ በላይ ናቸው። ስለዚህ በአማካይ በአንድ ቀበሌ ሁለት ትምህርት ቤት አለ እንደማለት ነው። በተለይ በአንደኛ ደረጃ ተደራሽነታችን ሙሉ በሙሉ 100% በሚባል ደረጃ በሁሉም ስራ ተሰርቷል። ይሄ አንዱ ትልቁ መልካም ውጤት የተሰራው ስራ ትሩፋቱ ይሄ ነው። ጥናቱ ግን ክፍተቶችን አሳይቷል። ለምሳሌ አንደኛው ጥናቱ ያሳየው ክፍተት የትምህርት ጥራት ላይ ችግር መኖሩን አሳይቷል። ሁለተኛ ጥናቱ ያሳየው ክፍተት የተማሪዎች ግብረገብ ጉድለትን አሳይቷል። ሶስተኛው ጥናቱ ያሳየው ትምህርት አጠቃላይ በሁሉም ማለት ነው ትምህርት ከገበያው ጋር ከኢኮኖሚ ጋር አልተናበብም፣ ያለመናበብ ችግሮችን አሳይቷል። በአራተኛ ደረጃ የትምህርት እየዘመነ አለመሆኑ፣ ዘመናዊነትን በቴክኖሎጂ አለመደገፉን አሳይቷል። ስለዚህ ብዙ ክፍተቶች ያሉ ቢሆንም እነዚህ አራት ክፍተቶችን አሳይቷል። እነዚህን አራት ክፍተቶች ናቸው መነሻ ያደረጉ። ምናልባት አንድ በአንድ መሄድ ይችላለው። እነዚህን ክፍተቶች አራቶቹን ክፍተቶች እንዴት ለመፍታት ሄድንበት? አዲሱ በ2014 ላይ የሚተገበረው አዲሱ የትምህርት ካሪኩለማችን የትምህርት ስርዓተ ትምህርታችን እነዚህን አራት ጉዳዮችን ሙሉ በሙሉ መመለስ በሚቻልበት ሁኔታ ላይ መልስ የሰጠ ካሪኩለም ነው የሚጀምረው።
በክፍተቱ ምን ጉዳት ደረሰ? አሁን እነኚህ አራት ጥራት ትልቅ ችግር ነው። ግብረ ገብነት የምናየው ነገር ነው። ወጣቱ ትውልድ ላይ እያየ ነው ያለ ኢትዮጵያዊ የማይመስል ነገር እያየን ነው። ቴክኖሎጂም እንዲሁ ከዘመኑ ጋር የማይሄድ ነገር ነው እና እነኚህ ጉድለቶች በመኖራቸው ጥናቱ የመለሰው ጉዳይ እንዳለ ሆኖ ምን ጉዳት ደረሰ? ጥናቱ ምን መለሰ?
እሺ፣ አንድ በአንድ እሄድበታለሁ። ለምሳሌ ጥራትን ብንወስድ ጥራት ጉድለት አለ ብለን ስንል ኋላ እመጣበታለሁ። ጥራት ጉድለት አለው ብለን ስንል ጥራት ራሱ ማለት ምን ማለት ነው የሚል እንደገና define አድርገነዋል፣ ደግሞ እንደገና ተርጉመነዋል። ጥራት ምን እንደሆነ ለምሳሌ ጥራት የለውም ብለን ስንል አንድ ተማሪ በእድሜው ለምሳሌ እድሜው 10 የሆነ ተማሪ በዚያ እድሜው ማወቅ የሚገባውን በእድሜው ልክ በአእምሮ ልክ ማወቅ የሚገባውን እያወቀ ነው ወይ የሚል ነገር አለው። አንድ ሁለተኛ፣ ይሄን ማወቅ የሚገባው ነገር እንዳያቅስ የመምህሩ ችግር ነው ወይስ የግብአት ችግር ነው ወይስ የመሰረተ ልማት ችግር ነው ተብሎ አንድ ወጣት፣ አንድ ሕፃን፣ አንድ ተማሪ በእድሜው ልክ ማወቅ የሚገባውን እያወቀ ነው ወይ? ያንን ማወቅ የሚገባውን ነገር ስለማወቁ የምናውቅበት መንገዶች ትክክል ናቸው ወይ? ካላወቀስ ምን መሆን አለበት ተብሎ በጥራት በተለያየ እንግዲህ ካሪኩለሙ በዚህ መሰረት ተቀርጿል። ስለዚህ ዋናው ጥናቱ የሚያሳየው ምንድን ነው? ተማሪዎቹ ማወቅ የሚገባቸውን ነገር እያወቁ አይደለም ማለት። ስለዚህ ተጨማሪ ነገር የሚፈልግ፣ ምክንያቱም ዘንድሮ ላይ የ21ኛ ክፍለ ዘመን አንድ ተማሪ የሆነና የ19ኛ ወይ ደግሞ የ20ኛ ክፍለ ዘመን ላይ የነበረ ተማሪ በእድሜያቸው 10 ዓመት እድሜ ያለው ተማሪ ማወቅ የሚገባው ይለያያል። ስለዚህ አሁን የነበረው የትምህርት ስርዓታችን ወጣቶቹ፣ ህጻናቶቹ ማወቅ በሚገባቸው መንገድ እያወቁ ነው ወይ? ለዚያስ የሚሆን ግብዓት አለ ወይ? ለዚያስ የሚሆን መምህር፣ ብቁ መምህር አለ ወይ? መምህሩ ለራሱ ብቁ ነው ወይ? ያንን 10 ዓመቱን ህፃን ለማስተማር ብቃት ያለው መምህር አለን ወይ? ብቃት ያለው ግብዓት አለን ወይ? ብቃት ያለው መሰረተ ልማት አለን ወይ? የሚሉ ይሄ ሁሉ የተዳሰሰበት ነው። ስለዚህ ከዚህ አኳያ ጉድለቶች ታይቷል። አንደኛው ይሄ ነው። ሁለተኛው ግብረ ገብን በተመለከተ እንዲያውም ትልቁ ትልቁ ጉዳት የታየው ከግብረ ገብ ጉድለት የተነሳ፣ እንግዲህ አንድ መርሳት የሌለብን ነገር የኢትዮጵያ የዘመናዊ ትምህርት ፋውንዴሽኑ፣ መሰረቱ አብያተ ክርስቲያናትና መስጊዶች ናቸው። ይህንን በፍጹም መካድ የለብንም። ስለዚህ እዚያ ያለው በየቤተ እምነቱ ያለው ግብረ ገብና በዚያ ቅኝት ማደጉ ለትምህርት ስርዓታችን በጣም ከፍተኛ ጥንካሬ፣ ከፍተኛ አስተዋጽኦ እንደነበረው በቀደመው፣ ያ ግን ከመጉደሉ የተነሳ፣ በተለይ ከዚህ ከደርግ ጊዜ ጀምሮ ከመጉደሉ የተነሳ፣ ከማጣቱ የተነሳ ይሄ ኢትዮጵያዊነት ውበታችን፣ ይሄ ግብረ ይሉኝታ ለራሱ አንዱ በጣም ጥሩ የሆነ በባህላችን ውስጥ ያለው ሰው ይሉኝታ ይዞት ይቆጠባል። ይሄ ሁሉ መቅረቱ ግን ጎድቶናል። ስለዚህ ግብረ ገብ ባለማስተማራችን በየቤተ እምነቱ መሰጠት ይገባቸው የሚሰጡ የነበሩ፣ የዘመናዊ ትምህርትም ሲጀመር የነበሩ፣ አሁን ግን ምናልባት ባለፉት 40 ዓመታት፣ 45 ዓመታት ከመጉደሉ፣ ከመቅረቱ የተነሳ አሁን ግብረ ገብ የሌለው ሰው ከመብዛቱ የተነሳ ታላላቆችን የማያከብር፣ even የሃይማኖት አባቶችን ጨምሮ በየአደባባዩ የሚሳደብ፣ መሪዎችን፣ የመንግስት መሪዎችን ጭምር የማያከብር አይነት ነገር ይሄ መታየቱ የግብረ ገብ ጉድለት መሆኑን አይተናል። ስለዚህ እውነተኛ መሆን ካለብን፣ እውነተኛ ነገር መናገር ካለብን፣ የትምህርት ስርዓታችን ከፈጠረው የግብረ ገብ ጉድለት፣ ትምህርት ጉድለት የተነሳ ምናልባት አሁን የምናያቸው ብዙ ያለመከባበር፣ ያለመደማመጥ፣ ታላቅን፣ የሀገር ሽማግሌዎችን፣ የእምነት አባቶችን፣ የሀገር መሪዎችን ከመስማት ይልቅ ሰው ሁሉ፣ አብዛኛው ሰው ራሱን ብቻ የሚሰማበት፣ ራሱ ብቻ የሚያውቅ የሚመስለው፣ ራሱን ብቻ እንደ reference የመውሰድ የሚመስለው አይነት ችግሮች ከነዚህ ጋር የተገናኙ እንደሆኑ አይተናል። ስለዚህ ግብረገብ ከፍተኛ ጉድለት እንደ ሀገር ይሄንን አይተናል። ሌላው ከኢኮኖሚ ጋር አለመገናኘት፣ ለምሳሌ ሌሎች ሀገሮችን አሁን ወደኋላ ተመልሰን ስንመለከት፣ በተለይ የአውሮፓ ሀገሮችን ስንመለከት 12ኛ የሚጨርስ አንድ ተማሪ ወይ ደግሞ ሁለተኛ ደረጃ ተብሎ የሚጠራውን ትምህርት የሚጨርስ ተማሪ ተስፈኛ አይደለም። ምን ለማለት ፈልጌ ነው? ለምሳሌ አንድ ቀን ዩኒቨርሲቲ ገብቼ፣ አንድ ቀን ኮሌጅ ገብቼ ባለሙያ እሆናለሁ የሚል ትውልድ አይደለም የሚፈጥሩት እነሱ። ይሄ ማለት ዩኒቨርሲቲም ሰዎች ይገባሉ፣ ኮሌጅ ይገባሉ። ግን የሚያውቁትን ሙያ፣ የሚያውቁትን እውቀት ለመጨመር እንጂ ከዛ መልስ ሕይወት እንደሌለ የሚቆጠርበት system አይደለም አውሮፓዎች ያላቸው። እኛ ሀገር ግን አንድ ተማሪ 12ኛ ከጨረሰ በኋላ ዩኒቨርሲቲ የመግቢያ ውጤት ካላመጣ፣ ኮሌጅ የመግቢያ ውጤት ካላመጣ እንደሚታወቀው ሰው የሞተ ያክል የሚለቀስበት ነው፣ ሙሾ የሚወርድበት ነው። እና so ዩኒቨርሲቲ እና ኮሌጅ ካልገባ በስተቀር ኢኮኖሚ ውስጥ ተሳታፊ የማይሆን ዜጋ እየፈጠረ እንደሆነ የትምህርት ስርዓቱ የታየበት ነው።
ስለዚህ በዚህኛው አዲሱ ትምህርት ስርዓት አንዱ የቀየርነው፣ በዝርዝርም ልመጣበት እችላለሁ። የቀየርነው ትልቁ የዚህ ፍኖተ ካርታ አሁን ያለው የሪፎርም መንግስት ትልቁ አሻራችን በ11ኛና በ12ኛ ክፍል ላይ ያመጣ ነው። 11ኛና 12ኛ ክፍል ተማሪዎች ሲጨርሱ ባለሙያ ሊያስመርቅ የሚችል ስርዓተ ትምህርት መቅረጻችን በጣም በጣም ደስ የሚያሰኘኝ፣ በጣም የምረካበት፣ በጣም በዚህ ስራ ውስጥ በመሳተፌ እድለኛ እንደሆንኩ የምቆጥርበት ነው 11ኛና 12ኛ። ስለዚህ ከኢኮኖሚው ጋር አስተሳስረናል። ሌላው አራተኛው እና ትምህርት እየዘመነ መሄድ አለበት። አንዱ ባለፈው ነሐሴ 24 እና 25 በተደረገው ዓመታዊ ጉባኤያችንም ላይ አንድ ጥናት አቅራቢ እንዳቀረቡት፣ የፍኖተ ካርታውም ጥናት እንደሚያሳየው ተማሪዎችን ዛሬ ለምሳሌ ዛሬ አንደኛ ክፍል የምናስተምረው ተማሪ የሚማረው ለዛሬ አይደለም፣ ወይ ደግሞ እስከ ዛሬ ያለውን ክፍተታችንን የሚሞላልን ልጅ አድርገን አይደለም ማስተማር ያለብን። የዛሬ አሁን አንደኛ ክፍል ዘንድሮ ካለ የዛሬ 12 ዓመት፣ 12፣ 13 ዓመት ወይ ደግሞ 12 ዓመት የሚጨርሰው ተማሪ ሀገር፣ ዓለም፣ አጠቃላይ ስርዓቱ፣ የዓለም ስርዓት፣ የሀገር ስርዓት፣ የሀገር ኢኮኖሚ፣ የዓለም ኢኮኖሚ የዛሬ 13 እና 12 ዓመት የት ይሆናል ብለን ነው ልጁን ዛሬ ማስተማር ያለብን። ለምሳሌ እንደዚህ ካላደረግን በስተቀር የዛሬ 20 ዓመት፣ የዛሬ 30 ዓመት የተቀረጸ ካሪኩለም እያስተማርን ከሆነ ልጁን የዛሬ 30 ዓመት በነበረው አእምሮ፣ በነበረው አመለካከት ነው እየቀረጽን ያለ ነው። ልጁ ግን ከዚህ በኋላ የዛሬ 12 ዓመት ነው የሚዘጋጀው። የዛሬ 12 ዓመት ምናልባት ዩኒቨርሲቲ ከገባ የዛሬ 16 እና 17 ዓመት ነው ጎልማሳ ሆኖ በኢኮኖሚ ውስጥ፣ በሀገር አመራር ውስጥ፣ በፖለቲካ ውስጥ የሚሳተፈው። ስለዚህ ይሄን ልጅ የዛሬ 15 ዓመት፣ የዛሬ 20 ዓመት ኢትዮጵያ ለምትደርስበት ሁኔታ፣ ለምትደርስበት ዓለም፣ ለምትደርስበት ደረጃ ነው ልናዘጋጀው የሚገባው። ይሄ ማለት ትምህርት በየጊዜው ሊዘምን፣ በየጊዜው የዛሬውን እንኳን ብቻ ሳይሆን ቢያንስ ከ10 ዓመት በኋላ፣ ከ20 ዓመት በኋላ ዓለም የሚደርስበትን ታሳቢ በሚያደርግ ሁኔታ ልጁ መማር አለበት የሚል ይሄ ባለመሆኑ ለዛ ነው። ይሄ ያው እንግዲህ ሁሉም ነገር ከጥራት ጋር የተገናኘ ቢሆንም ግን ወደ ኋላ የሚያይ ትውልድ እየፈጠርን እንደሆነ ነው ያየነው። ግን ወደፊት የሚያይ፣ ዛሬ ላይ ሆኖ ስለ artificial intelligence፣ ስለ ቢትኮይን፣ ስለ ክሪፕቶ ከረንሲ፣ ስለ digital transformation፣ ስለ ሮቦቲክስ ነው መማር ያለባቸው ልጆቹ። ምክንያቱም even ከዛ የዛሬ 10 ዓመትና 15 ዓመት የት እንደምንደርስ እንኳን አናውቅም። በተወሰነ ጭላንጭል ግን ዛሬ ላይ በጭላንጭል ስናስብ የሚቀጥለው 10 ዓመት፣ የሚቀጥለው 20 ዓመት የአምስተኛ ስድስተኛ generation የቴክኖሎጂ አብዮት የሚካሄድበት ነው። ስለዚህ ምናልባት የዛሬ 10 ዓመት በእኔ ግምት ሰው ብቻ ሳይሆን እነዚህ humanoid የምንላቸው ሮቦቶች መኪና ምናልባት የሚነዱበት፣ ተቀጥረው ፋብሪካ ውስጥ ስራ የሚሰሩበት፣ ከኛ ጋር ተጋፍቶ ትራንስፖርት የሚይዙበት፣ ሰው ብቻ ሳይሆን ሮቦቶች አንዳንድ የአስተዳደር ስራዎችን የሚሰሩበት፣ የግብርና፣ እርሻ፣ ጤና ስራዎችን የሚሰሩበት፣ የቤት ስራዎችን፣ የቤት household ስራዎችን፣ የቤት ንጽህና፣ የቤት ምግብ ዝግጅት ሮቦቶች የሚሰሩበት ነው የሚገጥመን የዛሬ 10 ዓመት፣ የዛሬ 20 ዓመት። ይሄንን ማሰብ እንችላለን። በጭላንጭል ነው ግን ስንደርስበት የምናየው ይሆናል። ከዚህም በላይ ሊሆን ይችላል። ስለዚህ ትምህርት መዘመን አለበት። ትምህርት በየጊዜው ሊታደስ፣ በየጊዜው revise ሊደረግ፣ ሊከለስ፣ የሚመጣው ዓመት፣ የሚመጣው 10 ዓመት፣ የሚመጣው 20 ዓመት ምን ይመስላል በሚል አእምሮ ነው ትምህርት መመራት ያለበት እንጂ የዛሬ 30ና 40 ዓመት የነበረ አእምሮ፣ የነበረ ሰው፣ የነበረ አስተሳሰብ ትምህርት ስርዓቱን የሚቀርጽ ከሆነ ትውልዶቻችን ወደ ኋላ ነው እየመለስን ያለ ነው ማለት ነው። በተቻለ መጠን አዲሱ ስርዓተ ትምህርት ውስጥ እነዚህን ክፍተቶች አይተን፣ እነዚህን ጉዳቶቻችን አይተን ለመፍታት ጥረት ያደረግን ይመስለኛል።
እንግዲህ እነኚህ ክፍተቶች አሁን በ2014 ዓመተ ምህረት በሙከራ ደረጃ ይጀመራሉ። ሙከራው ምን ያህል ሰፊ ነው? በተለይ ከተደራሽነት አንጻር ክልሎችንም ቋንቋዎችንም ተደራሽ ባደረገ መንገድና ሙሉ በሙሉ መቼ መተግበር ይጀመራል? እነኚህን ክፍተቶች በፍኖተ ካርታው የተቀመጠው ነገር ምንድን ነው?
ከዝግጅት አኳያ ላንሳ። ከስርዓተ ትምህርቱ ዝግጅት አኳያ 2014ም ሙሉ በሙሉ መተግበር በምንችልበት ሁኔታ ላይ ነው ያለነው። ከስርዓተ ትምህርቱ ዝግጅት አኳያ ስለተጠናቀቀ በጣም ብዙ፣ በተለይ በዚህ ደረጃ መጥቀስ የምፈልገው አምስት ዩኒቨርሲቲዎቻችን፣ የባህር ዳር ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ፣ የጅማ ዩኒቨርሲቲ፣ የሐዋሳ ዩኒቨርሲቲ፣ መጀመሪያ አካባቢ ደግሞ የመቀሌ ዩኒቨርሲቲ፣ በተለይ ባለፈው አንድ ዓመት ያክል በተፈጠረው ችግር ያው ከሁኔታው ቢቀሩም ግን እነዚህ አምስት ዩኒቨርሲቲዎቻችን፣ በእነዚህ አምስት ዩኒቨርሲቲዎቻችን ውስጥ ያሉ ምሁራኖች ምናልባት አጠቃላይ ከ200 በላይ የሚሆኑ ምሁራኖች የተሳተፉበት የስርዓተ ትምህርት ዝግጅት ነው የተሰራው። ስለዚህ ከዝግጅት አኳያ ready ነን 2014 ላይ ሙሉ በሙሉ ለመተግበር። ግን challenge ኦች አሉ ያሉብን። አንደኛው challenge እንግዲህ የትምህርት ባለሙያዎች እንደሚናገሩት አንድ ስርዓተ ትምህርት ፓይለት ሳይደረግ ወይ በሙያ በሙከራ ውስጥ ሳያልፍ ቀጥታ መተግበር የራሱ ችግሮች አሉ የሚል ሳይንሳዊ ትንተና ይተነትናሉ። እነሱንም መስማት ስላለብን በተወሰነ ደረጃ አርግበነዋል ማለት ነው። አንዱ ይሄ ነው። ሁለተኛውና አሁንም ትልቁ ምክንያት ሊሆን የሚችለው የበጀት እጥረት አለ። ይህን ሙሉ በሙሉ እንተግብር ማለት ለምሳሌ አሁን 2013 ላይ በሁሉም የትምህርት ደረጃዎች የመምህራን ዝግጅት፣ የመጽሐፍ ህትመት፣ ለነዚህ ትምህርቶች የሚያስፈልጉ ግብአቶች በሙሉ ማሟላት መቻል ማለት ነው። ይሄ ደግሞ ግዙፍ በብዙ መቶዎች ቢሊዮን ብር የሚገመት ግብዓት ይፈልጋል። ከዚህ አኳያ ነው የማንተገብረው ማለት ነው። በ2014 ላይ ግን ሙሉ በሙሉ አሁንም የምንተገብራቸው አሉ። ለምሳሌ 11ኛ ክፍል ሙሉ በሙሉ ይተገበራል። ምክንያቱም 11ኛ ላይ የሚማሩትና 12ኛ ላይ የሚማሩት ቀጣይ መሆን ስላለበት የሚቀጥለው ዓመት 12ኛ ክፍል ማትሪክ ሲፈተኑ እንዳይቸገሩ 11ኛ ሙሉ በሙሉ እንተገብራለን። እንደዚሁም የተወሰኑ ክፍሎች ሙሉ በሙሉ የምንተገብርባቸው አሉ። የማንነካቸው ደግሞ አሉ። ለምሳሌ ዘንድሮ ላይ ስምንተኛ ክፍል የሚማሩ፣ ዘንድሮ ላይ 12ኛ ክፍል የሚማሩትን አንነካቸውም። በተለይ ከአካዳሚክ ኮርሶች አኳያ አንነካቸውም። ምክንያቱም አሁን ስምንተኛ ክፍል ዘንድሮ ሚኒስትሪ የሚፈተኑ ተማሪዎች አምና ሰባተኛ ክፍል የተማሩትን ትምህርት ጨምሮ ስለሆነ ማትሪካቸው ላይ ውጤታቸው እንዳይጎዳ፣ እነሱም በተለያየ የስርዓተ ትምህርት ችግር ውስጥ እንዳይገቡ ስምንተኛ ክፍልን አንነካም። 12ኛ ክፍልም እንደዛ ማለት ነው። ምክንያቱም 11ኛ ክፍል ላይ አምና የተማሩትን፣ 2013 ላይ የተማሩትን ቀጣይነት ስላለው፣ 11ኛ የተማሩትና 12ኛ የተማሩት ቀጣይነት ስላለው 12ኛ ላይ ያልሆነ ነገር አዲስ ነገር ብናመጣቸው ልጆቹ ይጎዳሉ፣ ስርዓተ ትምህርቱም አይናበብም። ከዚህ አኳያ ሁለቱን አነካም። በአብዛኛው በቀሩት በሁሉም ላይ ግን ሙከራ እናደርጋለን። ይሄ ሙከራ የሚለውን ነገር ትንሽ ልግለጸው። ሙከራ ለምሳሌ አሁን አንደኛ ደረጃ ብንወስድ ወደ አጠቃላይ ከ40,000 በላይ ትምህርት ቤቶች አሉን። ከነዛ ውስጥ የተወሰኑ ሺዎችን እንመርጥና ትምህርት ቤቱ ላይ ግን ሙከራ አይደለም። ትምህርት ቤቱ ላይ ሙሉ ትግበራ ነው የምናደርገው። አንድ ትምህርት ቤት ስንሄድ ሙሉ ትምህርት ቤቱ ከአንደኛ እስከ 12ኛ ክፍል ካለ፣ 11ኛ፣ 12ኛ እና ስምንተኛ ትቼ ማለት ነው፣ ሙሉ በዛ ትምህርት ቤት ላይ ሙሉ ትግበራ ነው። ሙከራ የምንለው ሁሉም ትምህርት ቤቶቻችን ላይ አናደርግም ማለታችን ነው። ስለዚህ የተወሰኑ ትምህርት ቤቶች እንደ ክልሎች አቅም፣ እንደ ክልሎች ተደራሽነት፣ እንደ መምህራን ዝግጅቶቻችን አይተን አንድ ትምህርት ቤት ስንሄድ እዛ ትምህርት ቤት ላይ ለተወሰኑ ክፍሎች አሮጌውን፣ ለተወሰኑ ክፍሎች አዲስ አናደርግም። እዛ ትምህርት ቤት ስንሄድ ሙሉ ትግበራ እናደርጋለን። በተመረጡ ትምህርት ቤቶች ላይ ሙሉ ትግበራ ሲሆን ሁሉም በኢትዮጵያ ውስጥ ባሉ ሁሉም ትምህርት ቤቶች ላይ አናደርግም ማለታችን ነው። 11ኛ ክፍል ላይ ግን በሁሉም በኢትዮጵያ ውስጥ ባሉ 11ኛ ክፍል በሚማሩ ተማሪዎች 100% ሙሉ ትግበራ እናደርጋለን። የተግባር ትምህርቱም የሙያ ትምህርቱም ኋላም የምናነሳው እዛው ስለሚካተት እና 11ኛ የሚማሩትና የሚቀጥለውም 12ኛ ላይ ሙሉ በሙሉ አዲሱን ትምህርት ይማሩና ወጥ በሆነ 11 እና 12 ወጥ በሆነ curriculum ተምረው ለማትሪክ ስለሚዘጋጁ በኢትዮጵያ ውስጥ ባሉን በሙሉ በሁሉም 11ኛ ክፍል ትምህርት ቤት እና ሌላም አለ ሙሉ ትግበራ ስናደርግ፣ ሌሎቹ ላይ ግን ስምንተኛና 12ኛ አንነካም። ሌሎቹ ላይ ግን ትግበራ እናደርጋለን። ትምህርት ቤቶች ግን በተመረጡት ትምህርት ቤቶች ላይ ግን ሙሉ ትግበራ መሆኑ እንዲያዝልኝ እፈልጋለሁ።
መልካም። አንዱ እንደ ክፍተት የተነሳውና ፍኖተ ካርታው ላይ በስፋት እየተሰራበት ያለው የትምህርት ጥራት ጉዳይ ነው። ትምህርት ጥራት ቀጥታ ደግሞ ከትምህርት ቤት ማሻሻያ ጋር፣ ከትምህርት ቤቱ ለትምህርት ምቹ የሆነ ነው ወይ ከሚለው ጋር ይያያዛል። አብዛኞቹ የኛ ሀገር ትምህርት ቤቶች ከደረጃ በታች የሆኑ ትምህርት ቤቶች ናቸው። እነኚህ ከደረጃ በሆኑ ትምህርት ቤቶች ይሄንን መተግበር አያስቸግርም ወይ? ትምህርት ቤት ማሻሻያስ ላይ ምን የታሰበ ነገር አለ?
እሺ፣ ይሄ በጣም ጥሩ ነጥብ ነው የተነሳው። እንግዲህ አሁን ባለንበት ሁኔታ ላይ ደረጃ 1፣ ደረጃ 2፣ ደረጃ 3፣ ደረጃ 4 የሚባሉ የትምህርት ቤቶች ደረጃ በ inspection በየዓመቱ inspection ይደረጋል። በዛ inspection መሰረት የ inspection ኑ ውጤት ያሳያል። ስለዚህ በስንት ስንት percent ደረጃ 1 ናቸው፣ ስንት percent ደረጃ 2፣ እንደዛ እያለ ውጤቱ ያሳያል። ደረጃ 1 እና ደረጃ 2 ለምሳሌ እያንዳንዱ ትምህርት ቤት እንዲያስተምር ሰርቲፊኬት የምንሰጠው ቢሆን ኖሮ ደረጃ 1 እና ደረጃ 2 የሚባሉት ሰርቲፊኬት ከማይሰጣቸው ከደረጃ በታች የሆኑ ናቸው። በትክክል minimum የሆነውን ትንሹን አነስተኛ የስታንዳርድ አነስተኛ መስፈርት የሚያሟላ የሚባለው ደረጃ 3 ነው። ከዛ ደረጃ 4 በጣም በጥሩ ሁኔታ ላይ ያለ ደረጃ ነው። ስለዚህ አሁን ባለንበት ሁኔታ ላይ ደረጃ 1 እና ደረጃ 2 ያሉ ትምህርት ቤቶቻችን በጣም ብዙ ናቸው። በተለይ በመንግስት ትምህርት ቤቶች ደረጃ 1 እና ደረጃ 2 ይበዛሉ። አንዳንዱን ለማንሳት ለምሳሌ በአብዛኛው ክልሎቻችን ልንል እንችላለን የዳስ ትምህርት ቤት ሁሉ አሉን። የዳስ ትምህርት ቤት ደረጃ አንድም እንኳን ብለህ መገመት የማይቻል ማለት ነው። ግን እንግዲህ ያለብን የኢኮኖሚ ደረጃ፣ ያለንበት የኢኮኖሚ ደረጃ፣ ያለንበት የማህበረሰብ ደረጃ ነው ይሄን ሁሉ challenge ውስጥ የከተተን። ልጆቻችን አሁንም ቢሆን በዛፍ ስር በድንጋይ ላይ ተቀምጦ የሚማሩ ልጆች አሉን። ብዙ challenge አለው። በአጠቃላይ የትምህርት ዘርፉ በጣም ብዙ challenge አለው። ግን እንደ መንግስት ያቀድነው እቅድ ላንሳ። በተለይ በዚህ በብልጽግና ፍኖተ ካርታችን በ10 ዓመት ፍኖተ ካርታችን ላይ ደረጃ 1 እና ደረጃ 2 የሚባሉ ትምህርት ቤቶችን በሙሉ ወደ ደረጃ 3 እና ወደ ደረጃ 4 ለማሻሻል፣ ስለዚህ የ10 ዓመት የብልጽግና ፍኖት እቅዳችን መሰረት መጨረሻ ላይ እንዲኖረን ያቀድነው 70% ደረጃ 3 እና 30% ደረጃ 4 ትምህርት ቤቶች ደረጃ 1 እና ደረጃ 2 እንዳይኖሩ ሊያደርግ የሚችል እቅድ ነው ያቀድነው። ይሄ እንግዲህ በየአመቱ milestone ኦች አሉት። በየአመቱ የት የት መድረስ አለብን ብለን አቅደናል። በተለይ መካከለኛ ገቢ ስንገባ ኢኮኖሚያችንም ሲያድግ አንዱ መሰራት ያለበት እየተሰራም ያለው ትምህርት ዘርፉ ላይ የትምህርት ቤት ማሻሻል ላይ የሚሰሩት ነገሮች ናቸው። ስለዚህ already በዚህ በስድስተኛው የትምህርት ዘርፍ ልማት እቅድም ላይ በፍኖተ ብልጽግናችንም አጠቃላይ ይህንን ነው ያስቀመጥነው። ግን ግዙፍ በጀት ይፈልጋል። ግዙፍ በጀት ይፈልጋል። ግዙፍ በጀት ቢፈልግም ግን ከ2013 ጀምሮ በተለይ የስድስተኛውን የትምህርት ልማት ዘርፍ እቅድ ወደ ስራ ስለገባን፣ ኮቪድ ራሱ ደግሞ የፈጠረ ጫና እንዳለ ሆኖ እኛ ኮቪድን በተለይ ከትምህርት ማሻሻል አኳያ በጥሩ አጋጣሚነት ነው የተጠቀምነው። ለምሳሌ ከ72,000 በላይ የመማሪያ ክፍሎች ክልሎች ሰርተዋል። በጀት መድበው የማህበረሰባቸውን አስተባብሮ የግል ዘርፍ ተዋናዮችን አስተባብሮ ከ72,000 በላይ ትምህርት ቤቶች ተሰርተዋል። በጣም ብዙ ቁጥር ያላቸው ትምህርት ቤቶች ተሰርተዋል። 72,000 የትምህርት ክፍሎች ናቸው፣ classroom ኦች ናቸው። እንዲሁም በጣም ብዙ ቁጥር የሚባሉ ቁጥር ብዙ መቶዎች ወደ ሺህ አካባቢ የሚጠጉ ትምህርት ቤቶች ሙሉ ትምህርት ቤቶች ተሰርተዋል። ስለዚህ ንቅናቄ already ተጀምሯል ማለት ነው። ስለዚህ ትምህርት ቤቶች ደግሞ ሲሰሩ አሁን በሚሰሩበት ሁኔታ ላይ አንዳንድ ለምሳሌ ደረጃ 4 ሁሉ በሚጠብቅ ሁኔታ ነው እየተሰሩ ያሉት። ግን minimum ደረጃ 3 የሚያሟሉ ትምህርት ቤቶች ናቸው እየተሰሩ ያሉት። ስለዚህ ከመንግስት አኳያ በክልልም በፌዴራልም ደረጃ የተያዘው እቅድ በሚቀጥሉት 5ና 6 7 ዓመታት ሙሉ በሙሉ በሚባል ደረጃ ከደረጃ በታች የሆኑት ደረጃ 1ና ደረጃ 2 ያሉ ትምህርት ቤቶቻችን ወደ ደረጃ 3፣ ወደ ደረጃ 4 እንዲያድጉ ነው። እዚህ ላይ ከዚህ ጋር ተያይዞ ክልሎቻችን እንግዲህ ሁሉም በሚባል ደረጃ የበጀት challenge ቢኖርባቸውም ግን ለትምህርት ትኩረት ሰጥተው ግዙፍ ስራዎች እየተሰሩ መሆኑን ያየንበት አመት ነው 2013። ይሄ የሚቀጥል ይሆናል። ከዛ ውጪ ግን በክልልም ደረጃ በፌዴራልም ደረጃ እየተሰራ ካሉት ነገሮች ሁለት ነገሮች መጥቀስ እፈልጋለሁ። አንደኛው እንደሚታየው በ Prime Minister ኣችን፣ በክቡር ጠቅላይ ሚኒስትራችን መጽሐፍ ጽፈው ለትምህርት እንግዲህ ምን ያክል የትምህርት ጉዳይ እንደሚያሳስብ ከሳቸው own አድርገው እያሳሰበ በሁሉም ደረጃ ያሉ የከፍተኛ የመንግስት አመራሮች የትምህርት ጉዳይ ቁልፍ አእምሯቸው ውስጥ ያለ ቁልፍ ነገር እንደሆነ የምናሳየው ሁለት መጽሐፍ ጻፉ። ሁለቱንም ለትምህርት ቤት ግንባታ ነው የተሰጠው። ሙሉ በሙሉ በክብርት ቀዳማዊት እመቤት እየተገነቡ ያሉ ትምህርት ቤቶች መጠቀስ አለባቸው። ይሄ ንቅናቄ በሁሉም ደረጃ አቅም ባለው በተለይ የግል ዘርፉም ቢሆን ብዙ ትምህርት ቤቶችን እየሰሩ ይገኛሉ። በተለይ ክልሎችም እያስተባበሯቸው የግል ባለሀብቶች በጣም ብዙ ትምህርት ቤቶች እየተሰሩ ይገኛሉ። ይሄ አንዱ መጠቀስ ያለበት ነው። ሌላ ሁለተኛው መጠቀስ ያለበት አሁንም በካቢኔ ውሳኔ አንድ ፕሮጀክት ተቀርጾ የሁለተኛ ደረጃ ትምህርት ቤት ግንባታ የማሻሻል፣ በነገራችን ላይ ምናልባት ከ3 ከ4 ዓመት በኋላ መካከለኛው ታችኛው መካከለኛው ይሄ lower middle income country ስንገባ አንዱ challenged የምንሆንበት ጉዳይ የሁለተኛ ደረጃ የትምህርት ተደራሽነት ነው። ስለዚህ አሁን ባለን data መሰረት የሁለተኛ ደረጃ የትምህርት ቤት ተደራሽነት lower middle income የታችኛው መካከለኛ ገቢ ካላቸው የሀገራት መስፈርት ኢትዮጵያ ከግማሽ በታች ነው ያለነው። ለምሳሌ የትምህርት ቤት የሁለተኛ ደረጃ ትምህርት ቤት ተደራሽነት የ lower middle income country 65 አካባቢ percent ተደራሽ መሆን አለበት ነው። የእኛ ከዛ በታች ወደ 30 ቤት ነው ያለው። ስለዚህ ይሄ በመንግስት በደንብ ታውቆ፣ ያለው አሳሳቢነት ታውቆ የሁለተኛ ደረጃ ትምህርት ቤት የማሻሻል እቅድ የማሻሻል ፕሮጀክት እንዲቀረጽ ተወስኖ ይህንን ፕሮጀክት ቀርጸን አሁን በ2014 ፕላንና ልማት ኮሚሽንም ገብቶ ይሄ ነገር ተቀባይነት አግኝቶ ምናልባት 2014 ላይ አንዱ በበጀት የሚደገፈው በኢትዮጵያ ውስጥ ያሉ የሁለተኛ ደረጃ ትምህርት ቤቶችን የማሻሻል ፕሮጀክት ሀገራዊ national project ሆኖ የሚሆን ይሆናል። ይህንን እኛ ዝግጅት ጨርሰን በጀታችንን ጠይቀን I think እየመጣ ነው ያለው ብዬ ወስዳለሁ። ስለዚህ ኋላ ላይ challenged እንዳንሆን፣ መካከለኛ ገቢ ስንገባ እንደገና በዚህ criteria ደግሞ እንዳንወድቅና እንደገና በሚፈለገው ያክል መስፈርቶችን ሳናሟላ እንዳንቀር አንዱ እንደ መንግስት መስራት ያለብን የሁለተኛ ደረጃ ተደራሽነት ነው። ይሄም እየተሰራ ነው ያለው። እርግጠኛ ነኝ እነዚህን በሙሉ ተደማምረው እንግዲህ ቅድም ባልኩት በፍኖተ ብልጽግናችን ባስቀመጥነው ከ10 ዓመት በኋላ 70% በኢትዮጵያ ውስጥ ያሉ ትምህርት ቤቶች 70% ደረጃ 3፣ 30% ደረጃ 4 የሚሆኑበትና ደረጃ 1ና ደረጃ 2 የማይኖርበት እቅድ ተፈጻሚ እንደሚሆን ታሳቢ ተደርጎ ነው እና የትምህርት ቤት ማሻሻል በጣም በጣም ወሳኝ ነገር ነው። ከዚህ ጋር ተገናኝቶ ግን አሁንም ተጨማሪ ሁለት ነገር ላንሳ። የትምህርት ቤት ማሻሻል ብለን ስንል ይሄ ከመሰረተ ልማቱ፣ ከትምህርት ቤቱ፣ ከዚህ ከውሃ እነዚህ ሁሉ issue መሆን አይገባቸውም። ይሄ ሁሉ ተሟልቶ ማለት ነው። ግን ሌላ አብሮ መነሳት ያለበት የትምህርት የላቦራቶሪ ግብአቶች። ስለዚህ አሁን በተለይ ሁለተኛ ደረጃ ትምህርት ቤት ላይ ባዮሎጂ የሚማሩ ተማሪዎች ባዮሎጂ classroom ውስጥ፣ ትምህርት ክፍል ውስጥ በ theory መማራቸው ብቻ ሳይሆን ባዮሎጂው የሚጠይቃቸው የተግባር ትምህርቶች አሉ። ያንን የተግባር ትምህርት ላቦራቶሪ ገብቶ የሚማሩባቸው መሰረተ ልማት ግብአቶች መሟላት አለባቸው። ይህም ከትምህርት ማሻሻል ጋር የተገናኘ ስለሆነ፣ ሌላ ሁለተኛው አብሮ የሚሄድ ከትምህርት ቤት ማሻሻል ጋር መምህራኖቻችን ላይ የምንሰራው፣ እንግዲህ የትምህርት ጥራት ብለን ስንል አንዱ ትልቁ አንኳር ምሰሶ የመምህራኖቻችን ብቃት ነው። ስለዚህ ምንም ያክል ደረጃውን የጠበቀ፣ ዓለም አቀፍ ደረጃ የጠበቀ፣ የዘመነ፣ ሁሉ ያሟላ ስርዓተ ትምህርት ቢኖረንም መምህሩ ግን በዚያ ልክ ብቁ ካልሆነ፣ በዚያ ልክ ካልተዘጋጀ፣ በዚያ ልክ licensed እየሆነ፣ certified እየሆነ፣ እየተመዘነ፣ እየተገመገመ ለዚያ ያንን ስርዓተ ትምህርት ለማስተማር ብቁ የሆነ መምህር ካልፈጠርን በስተቀረ ሄዶ ሄዶ አሁንም ጥራት ሊጎድል ይችላል። ግብአትም ቢሟላ፣ መሰረተ ልማትም ቢሟላ፣ curriculum ም ጥሩ ቢሆን መምህሩ ላይ መስራት አለብን ብለን ስለዚህ የትምህርት ቤት ማሻሻል ይህንንም ይጠይቃል ማለት ነው። እነዚህም ላይ እንግዲህ በፍኖተ ካርታው የተመላከተው እና በአዲሱ ስርዓተ ትምህርትም ያስቀመጥነው የአዲሱ ስርዓተ ትምህርት የተማሪዎችን ብቻ ሳይሆን የመምህራን ስልጠናንም ታሳቢ ያደረገ ነው። ኢትዮጵያ ውስጥ አምስት ዩኒቨርሲቲዎች አሉን፣ ግዙፍ የትምህርት የመምህራን ኮሌጅ ያሏቸው። እንደገና በየክልሉ የሚመሩ ወደ 39 የመምህራን ኮሌጆች አሉን። የነሱንም ትምህርት ነው ይሄ አዲሱ ስርዓተ ትምህርት የሚከልሰው፣ የከለሰው። ስለዚህ የነሱም የመምህራን ዝግጅትም መማራቸው ብቻ ሳይሆን፣ ዲግሪ፣ ማስተርስ፣ ዲፕሎማ እንዲኖራቸው ማድረግ ብቻ ሳይሆን ከተመረቁም በኋላ በየጊዜው ምዘና እየተካሄደ በየጊዜው እየተሻሻለ የሚሄድ፣ ክህሎታቸው፣ እውቀታቸው እየተሻሻለ እንዲሄድ ሊያደርግ የሚችል አዲሱ ስርዓተ ትምህርት ይህንንም ታሳቢ አድርጎ የተሰራ እንደሆነ ማንሳት እፈልጋለሁ።
ዶክተር፣ ካነሱት አይቀር የመምህራን ልማቱ ላይ በተለይ ቅድም ስናነሳው የነበረው የትምህርት ጥራት ችግር ባለበት የትምህርት ስርዓት ውስጥ አልፈው አሁን መምህር የሆኑ መምህራኖች ናቸው ያሉት። እነኚህ መምህራን ዘመኑን የሚመጥን፣ ቴክኖሎጂውን የሚመጥን ትምህርት መስጠት እንዲችሉ ለልጆች በየጊዜው የእነሱም እውቀት መዘመን መቻል አለበት። ሁለተኛው ጉዳይ አሁን ካለው ወቅታዊ የኢኮኖሚ የኑሮ ሁኔታ ጋር በተያያዘ መምህራን ምቹ ነገር የለም ብለው በማሰብ ዘርፍም የመቀየር ነገሮች ይኖራሉ። ቅድም ሲያነሱት ነበር፣ ትምህርቱና አሁን ላይ ያለው ኢኮኖሚ የተገጣጠመ አይደለም። አንዱ ማሻሻያ የተደረገበትም ነገር እሱ ስለሆነ ማለት ነው። እና ከተሞች አካባቢ ላይ ለመምህራን ምቹ የሆኑ፣ በተለይ አዲስ አበባ ከተማ ለዚህ ምሳሌ ሊሆን ይችላል። ምቹ ሊሆኑ የሚችሉ የመኖሪያ ቤት፣ የትራንስፖርት እንደዚህ አይነት ሊያበረታቱ የሚችሉ፣ ትምህርት ሴክተሩን ሊያበረታታ የሚችል ስራዎች ሲሰሩ ይስተዋላል። በሌሎች አካባቢዎች፣ በሌሎች ክልሎች አካባቢ ያሉ የመምህራኖችንም እንዲህ አይነት የማበረታቻ ነገሮችን በመስራት ትምህርቱ ላይ ያለውን የጥራት ጉድለት ማስተካከል ይቻላል ብዬ ስለማስብ በዚህ መንገድ ምን የታሰበ ነገር አለ?
እሺ፣ እንግዲህ አንድ በደንብ ማስተዋል ያለብን ነገር፣ ለሕዝባችንም በደንብ እንዲረዱን የምፈልገው ነገር የትምህርት ጉዳይ ቀጥታ ቀጥታ ከኢኮኖሚ እድገት ጋር የተገናኘ ነው። ስለዚህ አሁን ያለንበት ቦታ ላይ የሆነው አሁን ባለንበት የኢኮኖሚ ደረጃ ላይ ስላለን ነው። ይሄንን በተወሰኑ ምሳሌዎች ልግለጽ። ለምሳሌ ያደጉ የምንላቸው ሀገሮች፣ በተለይ ስካንዲኔቪያን ሀገሮች ኖርዌይ፣ ፊንላንድ፣ ስዊድን ያለውን ሁኔታ ብንመለከት፣ ጀርመንንም የተወሰኑ ሀገሮችንም የአውሮፓ ሀገሮችንም ብንመለከት በጣም በጣም ኢኮኖሚያቸው ያደጉ ሲሆኑ በጣም ተመራጭ ሙያ የመምህርነት ሙያ ነው። ምክንያቱም የመምህርነት ሙያ ሙያም ብቻ አይደለም፣ የነገይቱን ሀገር ተረካቢ ትውልድ የሚያሳድግ አባት እንደመሆን ማለት ነው። በጣም ሰው ሁሉ ፈልጎ እንኳን የማያገኘው፣ ስለፈለገ የማያገኘው፣ መምህር ለመሆን በጣም ብዙ criteria ዎች ማለፍ የሚገባው እና ብዙ ተከፋይም ነው። መምህር ብዙ ተከፋይ ነው። ከሌሎቹ ሙያዎች በበለጠ ብዙ ተከፋይ ነው መምህር። ይህንን የኖርዌይን ማየት እንችላለን፣ የስዊድንን ማየት እንችላለን፣ የፊንላንድን ማየት እንችላለን፣ የሌሎችን ሀገሮች ማየት እንችላለን። ስለዚህ አሁን ያለንበትን አሁን የመምህራኖቻችን ጉስቁልና፣ የመምህራኖቻችን የኢኮኖሚ ችግር ማለቴ ነው። ሌሎቹ ደግሞ መምህርነት ለራሱ መጀመሪያ ተመራጭ ሙያ አለመሆን፣ ይሄ ከኢኮኖሚ ጋር የተገናኘ ነው። ስለዚህ ይሄ እንግዲህ ኢኮኖሚው ሲሻሻል እየተሻሻለ ይሆናል። በዚህ ሁኔታ ውስጥ ሆነንም እንኳን እርስዎ እንደጠቀሱት አዲስ አበባ መስተዳድር ለመምህራኖች በተለይ challenge ኡም ብዙ ስለሆነ፣ ተግዳሮቱም ብዙ ስለሆነ፣ ከትራንስፖርት ጀምሮ፣ ከቤት መኖሪያ ጀምሮ፣ ከኑሮ ውድነት ጀምሮ፣ እንደሚታወቀው አዲስ አበባ በጣም ብዙ ተግዳሮት ያለበት ከተማ ከመሆኑ የተነሳ የአዲስ አበባ መስተዳደር ለመምህራኖች ልዩ፣ እንዲያውም ከሌላው ዘርፍ በተሻለ መንገድ ለመምህራኖች እያደረገ ያለውን ጉዳይ እያደረገ በውሳኔ በካቢኔያቸው ተወስኖ እየተደረገ ያለውን ማድነቅ እፈልጋለሁ፣ ማመስገን እፈልጋለሁ። ሌሎቹም ክልሎች ቢሆኑ በተቻለ መጠን በአቅማቸው ልክ በተቻለ መጠን ለመምህራኖች ምቹ ሁኔታ ለመፍጠር እንደሚያስቡ አምናለሁ። እንግዲህ ይሄ በቀጣይነት እየተሻሻለ እየጨመረ የሚሄድ ነው። ግን አጠቃላይ ማስጨበጥ የምፈልገው ነገር አሁን የትምህርት ዘርፉ በጥራት ሊሆን ይችላል፣ በግብአት ሊሆን ይችላል፣ በትምህርት ቤት ከደረጃ በታች መሆን ይችላል ሊሆን ይችላል። እንደገና በመምህራኖቻችን የእውቀት ተግዳሮት ሊሆን ይችላል፣ የኢኮኖሚ ተግዳሮት ሊሆን ይችላል፣ ተመራጭ ሙያ አለመሆን ሊሆን ይችላል። እነዚህ ሁሉ ምንጫቸው አንድ ነው። ይሄ ደግሞ ያለንበት የኢኮኖሚ ደረጃ ነው። እርግጠኛ ነኝ ሁላችንም ተፍጨርጭረን ሀገራችን መካከለኛ ገቢ ስትገባ፣ ኢኮኖሚ እያደገ ሲሄድ ቀድሞ ፈጥነው ከሚሻሻሉት ነገሮች አንዱ በትምህርት ዘርፍ ከመምህራኖች ጋራ፣ ከመምህራን ኑሮ፣ ከመምህራን እውቀት፣ የሙያው ተመራጭ ከመሆን ጋራ የተገናኘ እንደሆነ አስባለሁ። መሻሻሉ ይሄ በቀላሉ እና በፍጥነት እንደሚሻሻል ተስፋ አደርጋለሁ።
መልካም ዶክተር፣ የቀጣይ 10 ዓመት የትምህርት ስልጠናና ልማት ትኩረት አቅጣጫዎችን ስመለከት አራት የትኩረት አቅጣጫዎች ተቀምጠዋል በ10 ዓመቱ እቅድ ላይ። አንደኛው ፍትሐዊ ተደራሽነትን ማረጋገጥ ነው። ሁለተኛው ጥራትና ተገቢነትን ማረጋገጥ፣ ሶስተኛው መልካም አስተዳደርን ማስፈን፣ አራተኛው ላይ እንደው ትንሽ ቀደም ሲል አንስተውታል፣ ቢያበራሩትና ይሄ ጉዳይ ለምን ተመረጠ የሚለውንም ብናየው ብዬ ስላሰብኩኝ ነው። ብሔራዊ አንድነትና ብዝሃነትን የሚያረጋግጥ የትምህርት ስርዓት ተግባራዊ ማድረግ የሚል የትኩረት አቅጣጫ ተቀምጧል። ምን ማለት ነው ይሄ?
እንግዲህ ኢትዮጵያን ለመግለጽ አንድን ሰው ማየት በቂ ነው። አንድ ሰው ሁሉ አካሉ እጅ አይደለም፣ ሁሉ አካሉ ዓይን አይደለም። ዓይን ብቻ ቢሆን ብለን ሰውን መሳል እንችላለን። በጣም የሚያስቅ ፍጡር ነው የሚሆነው። ወይ ደግሞ ዓይንንና ጆሮን አሁን የትኛውን እናወዳድራለን? የትኛው አንስቼልህ፣ የትኛውን አንስቼለት የትኛውን ልጨምርለት ብሎ ማንም ሰው ቢጠየቅ ሁለቱም ያስፈልገዋል። ስለዚህ ስንፈጠር እንደ ሰው እንግዲህ እግዚአብሔር ሲፈጥረን ባለብዙ አካል ሆኖ ባለብዙ part አካል ያለን ሆነን ግን አንድ ሰው ነን። ኢትዮጵያ exactly እንደዛ ናት። ኢትዮጵያ እንደዚሁ ናት። ኢትዮጵያ ብዙ አካል ያላት ግን አንድ ሕዝብ ነን። ስለዚህ ከዓይንና ከጆሮ እንደማናወዳድረው ሁሉ አንዱ ብሔር ከሌላኛው ብሔር የሚበልጥበት የሚያንስበት ጉዳይ የለም። የቁጥር ነገር እንዳለ ሆኖ ማለት ነው። ግን ስለዚህ ይሄንን ታሳቢ ያደረገ ብዝሃነታችንም እሴታችን ነው። የምንጠላው ለማስቀረት የምናደርገው ነገር አይደለም። ብናደርገውም ሊሆን አይችልም። አንድን ሰው ወስደን፣ አንድን አካል ወስደን ሁለንተናውን ምላስ ወይ ሁለንተናውን ጆሮ ወይ ሁለንተናውን አፍንጫ እንደማድረግ ማለት ነው። ሊሆን አይችልም። ስለዚህ ባለበት በተፈጠርንበት እንደተፈጠርን ሆነን ያንን ዓይንን በዓይንነቱ ጆሮን በጆሮነቱ እንደሆነ ሁሉ ብዝሃነታችን ዋጋ ሊሰጠው ይገባል፣ ቦታ ሊሰጠው ይገባል፣ ሊጠበቅ ይገባል። ቅድምም እርስዎ ካነሱት ላይ አንድ address ያላደረግኩት ስርዓተ ትምህርታችን ላይ በሁሉም ብሔር ብሔረሰቦቻችን ቋንቋ ነው አዲሱ ስርዓተ ትምህርት እየተዘጋጀው። ስለዚህ ለምሳሌ ሌሎቹን ልተውና ደቡብ ህዝቦች ውስጥ ብቻ እንኳን ከ35 በላይ በሆኑ ቋንቋዎች ነው አሁን ስርዓተ ትምህርቱ እየተቀረጸ ያለው፣ የተቀረጸው። ስለዚህ ይሄንን ምንም ልንለውጠው የምንችለው ነገር አይደለም ማለት ነው። ሰው በተፈጠርንበት ይሄ አንዱ እውነታ ነው። ሌላው ሁለተኛው እውነታ ግን ይሄ ሰው፣ ይሄ ብዙ ብልት ብዙ አካል ያለው ሰው ደግሞ አንድ ሰው ነው። ስለዚህ አንድ ሰው መሆኑ ደግሞ intact መሆን አለበት። አንድ ሰው መሆኑ ጤንነቱ መጠበቅ አለበት። ከደም ስራችን በሁሉም የውጭውን ሳያይ በውስጠኛው አንድ ከላይ ጀምሮ እስከ ታች አንድ ልብ ነው። ሁሉንም ደም ስር፣ ሁሉንም አካል፣ ሁሉንም ሴሎቻችንን፣ አይናችንም፣ ጆሮቻችን፣ ሁሉን ነገር ደም እንዲደርሰው የሚያደርግ ደግሞ central የሆነው ልብ እንዳለ ሁሉ፣ አንድ ሳምባ ሁሉን እንደሚያገለግል ሁሉ፣ ሁለት ቢሆኑም ኩላሊቶች ሁሉን አካል እንደሚያገለግል ሁሉ። ስለዚህ ይሄኛው አራተኛው ምሰሶ ብሔራዊ አንድነትና ብዝሃነት የሚለው ብዝሃነታችንም እኩል እሴት አለው፣ ደግሞ አንድነታችንም እኩል እሴት አለው። ምናልባት እንግዲህ ትልቁ ነገር የዚህ አዲሱ ካሪኩለም ላይ አንዱ ያመጣነው ለውጥ ቢኖር በተወሰነ ደረጃ ለምሳሌ በመጀመሪያ ደረጃ ትምህርት ቤት ላይ ልጆች በዚህ የግብረ ገብ ትምህርት ሲማሩ እንደገና ደግሞ የዚህ more ከእሱም ጋር ተገናኝቶ በተለያየ የማህበረሰብ ትምህርቶች ውስጥ አካባቢያቸውን እንዲያውቁ፣ ብሔራቸውን እንዲያውቁ ይደረጋል። ማንነታቸውን እንዲያውቁ ይደረጋል። ከዚያ በኋላ ግን ከሰባተኛ ክፍል ጀምሮ ኢትዮጵያን እንደ ሀገር፣ አንድነታችንን፣ አንዱ የሌላኛውን፣ አንዱ ክልል የሚማር ልጅ የሌላኛውን ክልል የሚያውቅበት፣ ኢትዮጵያን እንደ ኢትዮጵያዊነት እንደ አንድነት የሚያውቅበት ተደርጎ ነው የተቀረጸው። ስለዚህ ለዛ ነው የትምህርት አይነቱ ለራሱ ስነ ዜጋ ነው ያልነው። ዜግነት፣ ዜጋ፣ ኢትዮጵያዊ ዜጋ የሚማርበት፣ ይሄ አንድነቱ የሚጎለብትበት ሆኖ፣ ስለዚህ አራተኛው ምሰሶ ይህንን እንዲያመለክት ተደርጎ ነው። ሰው ብዝሃነታችን እንደተጠበቀ ሆኖ አንድነታችን እያጎላን እያጎላን እንድንሄድና ኢትዮጵያዊነታችንን፣ ዜግነታችንን፣ አንድ መሆናችንን፣ አንዱ ከሌላው ጋር እኩል መሆኑን፣ አንዱ ለሌላው እንደሚያስፈልግ፣ ጆሮ ለዓይን፣ ዓይን ለእጅ፣ ለሁሉም እንደሚያስፈልግ፣ አንዳችን ለሌላችን እንደምናስፈልግ፣ የማያስፈልግ ሆኖ ነው አሁን አንዳንዱ በብዙዎች አእምሮ ውስጥ ያለው፣ ግን አንዱ ያለ ሌላው ሊኖር እንደማይችል፣ አንዱ ለሌላው እንደሚያስፈልግ፣ እጅ even የግራ እጅ እና ቀኝ እጅ ሁለቱም ያስፈልጋሉ። ከእጅ ሁለት እጅ አለን ብለን አንዱን ቆርጠን የምንጥለው አይደለም። ሁለት እግር አለን ብለን በቃ አንዱን አንፈልገውም፣ አንዱን እግር ቀንስና እጄን ሶስት አድርግልኝ ብለን የምንጸልይበት አይደለም ማለት ነው። ስለዚህ አንዱ የሌላው ማስፈለጉ፣ አንድ ሀገር መሆናችን፣ አንድነታችን ላይ focus ያደረገ የትምህርት ስርዓት ሆኖ ነው አሁን እየተቀረጸ ያለው።
መልካም። ትምህርት ከአንድ ሀገር ኢኮኖሚ እድገት ጋር በቀጥታ የተያያዘ እንደሆነ ቅድም ሲያነሱት ነበረ። ስለዚህ ኢኮኖሚው ቀጥታ ትምህርቱ ላይ ነጸብራቅ ነው ማለት ነው። ባደግን ቁጥር የትምህርት ጥራቱም ተደራሽነቱም ፍትሐዊነቱም በዛው ልክ ከፍ እያለ ነው የሚሄደው። ባለፉት ጥቂት ዓመታት ተሞክሮ በጣም ለውጥ ያመጣው ያው የደሃ ሀገር ኢኮኖሚ እንደመሆኑ መጠን የትምህርት ቤት ምገባ ጉዳይ ብናነሳ ደስ ይለኛል ዶክተር። አዲስ አበባ ላይ የተለያዩ ትምህርት ቤቶች ላይ የአዲስ አበባ ከተማ አስተዳደር ካቢኔ ወስኖ የትምህርት ምገባ ስርዓት ተካሂዷል። ባየናቸው እኛም ከዚህ በፊት በሰራናቸው ዜናዎች፣ ፕሮግራሞች ላይ የትምህርት ማቋረጥ ላይ ትልቅ ትልቅ ለውጥ የመጣበት ስራ እንደሆነ አይተነዋል። በዛው ልክ ደግሞ ጥራቱም ላይ እየራበው አንድ ተማሪ መቼም ትምህርት ቤት ቁጭ ብሎ ትምህርት ይከታተላል ማለት ዘበት ነው እና እሱም ላይ ለውጥ የመጣበት ጉዳይ እንደሆነ አይተናል። እንደው ይህንን እንዴት አዩት እርስዎ? እዚህ ላይ እስኪ እንደው የተወሰነ አስተያየት እንዲሰጡን ፈልጌ ነው።
ይሄ የትምህርት ቤት ምገባ ሲነሳ በጣም ልብ የሚነኩ ብዙ ነገሮች አሉና እሱ አነሳቸዋለሁ። ግን አንድ በጣም የገረመኝ በዚህ በ30ኛው የትምህርት ጉባኤያችን ላይ የተነሳ አባባል ላንሳ። የትምህርት ምገባ፣ የኢትዮጵያ የትምህርት ምገባ፣ በተለይ አዲስ አበባ የትምህርት ምገባ፣ አንድ ሰው ሲናገር የተማሪ ምገባ አይደለም፣ የወላጅ ምገባ ነው አለ። ይሄ በጣም ልብ የሚነካ ነገር፣ ምክንያቱም ብዙዎች ወላጆች ልጆቻቸውን የሚበሉት ለልጆች ያላቸውን እንደምንም አብቃቅተው ለልጆቻቸው ይሰጡና እነሱ ረሃባቸውን ይውላሉ። ወላጆች፣ እናቶች ማለት ነው። ይሄ በጣም ልብ የሚነካ ነው እና የትምህርት ቤት ምገባው ተማሪ የመገባችሁ ይመስላችኋል። እናንተ ተማሪ አልመገባችሁም፣ ወላጅ ነው የተመገበው። So ልጁ ትምህርት ቤት ምግብ እንደሚያገኝ ያሰበ ወላጅ ራሱ መብላት ጀመረ እና በጣም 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 ይሄ ትምህርት ቤት ምገባ ያመጣው በየጓዳው በየሰፈሩ ስንሰማው ብዙ ልብ የሚነኩ ብዙ ነገሮች፣ በጣም ብዙ ስሜት የሚነኩ ነገሮች አሉ። እኔ personally አንድ ነገር ማንሳት እፈልጋለሁ። 2011 አካባቢ፣ 2011 12 ላይ ነው የተጀመረው አዲስ አበባ። 2011 ላይ የሳይንስና ቴክኖሎጂ ሚኒስቴር ሆኜ እያገለገልኩ ከ state ሚኒስቴሮቻችን ከነ ዶክተር ሹመት ጋራ አንድ information ወደ እኛ መጣ። አጠገባችን የጆን ኤፍ ኬኔዲ መጀመሪያ ደረጃ ትምህርት ቤት አለ። የተወሰኑ ተማሪዎች በምግብ እጥረት ያው ትምህርት ቤት ውስጥ እንደሚወድቁ፣ አዙራቸው እንደሚወድቁ ስንሰማ በጣም በጣም አዘንን። በጣም ነው ያዘንነው። ከዛ በኋላ እንደምንም አልንና አመራሮች የተወሰኑ ልጆችን መደገፍ ጀመርን ማለት ነው። መደገፍ ከጀመርን በኋላ ምን ይሆናል? ያ ሰፈር በዚህ ዳግም ልማት ይነሳሉ እና እንደገና ከሴሚስተር በኋላ ሌላም በጣም የሚያሳዝን ነገር ሰማን። ምንድነው የሆነው? ሰፈሩ እዛ ይኖሩ የነበሩት የዝቅተኛ ኑሮ ቤተሰብ ልጆች እዛ እየሄዱ በቃ የሚኖሩት ትምህርት ቤት እየተመገቡ ነው። ሰፈሩ ሲነሳ በጣም ሩቅ ቦታ ወደ እነ ቦሌ ቡልቡላ ሁሉ ተዛወሩ እና የተወሰኑ እናቶች መጥተው አንድ ቀን አንድ ነገር አሉን። እነዚህ እናቶች ሌሊት ሌሊት ከቤታቸው ከምሽቱ ከጠዋቱ 11 ሰዓት፣ 11 ሰዓት ተኩል እየወጡ እዚህ ትምህርት ቤት እየመጡ ልጆቻቸውን ያስተምራሉ የሚል ሰማ። ለምንድን ነው ብለን ስንል ለምግብ ብቻ ሲባል እና እንዴት አይነት ብዙ ከባድ ከባድ፣ በተለይ በተወሰነ ደረጃ የገጠሩ ሁሉ የሚሻልበት ሁኔታ አለ። በከተማ የሚኖረው ማህበረሰባችን የዝቅተኛ ኑሮ ያለበት ማህበረሰብ ቁጥር በጣም ብዙ ነው። በሚያስደነግጥ ሁኔታ ብዙ ነው። እና እንዲህ አይነት በጣም ልብ የሚነኩ ነገሮች አሉ። እና በ2012 ላይ የአዲስ አበባ ከንቲባ ኢንጂነር ታከለና ካቢኔያቸው በመወሰን ሙሉ የትምህርት ቤት ምገባ ሲያደርግ በጣም በጣም በከፍተኛ ደረጃ እዛም ሆኜ ማለት ነው፣ ሳይንስና ቴክኖሎጂ ሆኜ በጣም በከፍተኛ ደረጃ ደስታ ከተሰማቸው ሰዎች አንዱ ነኝ። ስለዚህ የትምህርት ቤት ምገባ በጣም ብዙ ብዙ በየጓዳው ያሉ እናቶች ያውቁታል። በየጓዳው ያሉ ቤተሰቦች፣ አባቶች ያውቁታል። ልጆቻቸው ምን ያክል ሳይበሉ ይኖሩ እንደነበር። እንዲያውም ሌላ ነገር ላንሳ። ኮቪድ መጥቶ 2013 ላይ ትምህርት ቤት የዘጋን ጊዜ ትልቁ ችግር የነበረው፣ በነገራችን ላይ ትልቁ ጥያቄ የነበረው ትምህርት ቤት ይመገቡ የነበሩ ልጆች ከዚህ በኋላ ይጎዳሉ፣ በረሃብ ይጎዳሉ፣ እነሱ ምን ይሆናሉ የሚል ነው። ስለዚህ ትምህርት ቤት ሲዘጋ እንኳን እነዚህ ልጆች እንዲያውም ከሰኞ እስከ አርብ ትምህርት ቤት ስለሚሄዱ ይመገቡና ቅዳሜና እሁድ ሁሉ ሳይበሉ የሚቆዩ ልጆች አሉና ሰኞ መጥቶ ትምህርት ቤት ሄዶ ትምህርት ምግብ እስኪያገኙ ድረስ ማለት ነው። እና የትምህርት ቤት ምገባ በተለይ አዲስ አበባ ላይ አሁንም ያለውን የክብርት ከንቲባ አዳነች አቤቤና ካቢኔያቸውን በጣም ማመስገን እፈልጋለሁ። ሙሉ በሙሉ በሚባል ደረጃ ለትምህርት ምገባ attention ሰጥተው በጀት መድበው ቅድም እንዳልኩኝ ለመምህራኖችም እንዲሁም ለተማሪዎች፣ ተማሪዎች እንዲመገቡ የተደረገበት ሁኔታ በጣም በጣም ትልቅ ትልቅ impact አለው። ከኛ ይልቅ ቤተሰቦቹ ያውቁታል። ከኛ ይልቅ እነዛ ህጻናቶች ያውቁታል። አዙራቸው የሚበሉትን አጥተው ሲወድቁ የነበሩ ልጆች አሁን ሰላም ሆኖ መቀጠሉን የትምህርት ከመቅረት አኳያ እመጣበታለሁ እርስዎ ያነሱትን ግን እዚህ ላይ ጨምሬ በአዲሱ በተቀረጸው ፖሊሲያችን ውስጥ በኢትዮጵያ ባሉ በሁሉም ክልሎች በተለይ የአንደኛ ደረጃ ትምህርት የቅድመ መደበኛና የቅድመ አንደኛና የአንደኛ ደረጃ ትምህርት ቤት ባሉባቸው በሙሉ በሚቀጥሉት 5 እና ከዛ በኋላ ባሉት ዓመታት ሙሉ በሙሉ በሚባል ደረጃ የትምህርት ቤት ምገባ እንዲኖር አቅጣጫ አስቀምጠናል፣ በፖሊሲያችን አስገብተናል። ይሄ እንግዲህ ቅድም እንዳነሳሁት ከኢኮኖሚ ጋር የተገናኘ ቢሆንም ሌሎቹም ክልሎች እንዲሁ በጀት እየመደቡ በዚህ ጉዳይ ላይ እንደሚያደርጉ እምነት አለኝ። በአጠቃላይ አሁን ላይ ሆነን በ2013 ለምሳሌ በኢትዮጵያ ውስጥ ከ1.4 ሚሊዮን በላይ ያክል ተማሪዎች የትምህርት ቤት ምገባ ተጠቃሚ ሆነዋል። ከዚያ ውስጥ ወደ 600 ሺህ የሚሆኑት አዲስ አበባ ውስጥ ሲሆኑ ቀሪው በሌሎች ክልሎች ያሉ ናቸው። በሌሎች ክልሎች እንግዲህ የትምህርት ቤት ምገባ አሁን እየተካሄደ ያለው በተወሰነ ደረጃ ክልሎችም በጀት እየመደቡ ያሉ አሉ። ሌላው ደግሞ በአብዛኛው ግን የትምህርት ሚኒስቴር ከሌሎች አጋር ድርጅቶች ጋራ በመተባበር ፈንድ በጀት mobilize በማድረግ በጀት በማሰባሰብ ነው የትምህርት ቤት ምገባ አሁን የደረሰበት መድረስ የቻለው። በሚቀጥሉ 2014፣ 2015፣ 2016 እያልን ስንሄድ የክልሎች በጀትም እየመደቡ ባላቸው በጀት ልክ እየመደቡ የትምህርት ቤት ምገባ እየተሻሻለ እንደሚሄድ፣ አብዛኛው ተማሪዎቻችን ተጠቃሚ እንደሚሆኑ ተስፋ አድርጋለሁ። ግን አንድ ነገር እርስዎ ካነሱት ጋራ አንድ ማንሳት የምፈልገው አዲስ አበባ ላይ የትምህርት ቤት ምገባ ውጤቱ ምን ነበር የሚለው፣ ቅድም ካነሳሁት የማህበረሰብ ውስጥ ያለው ልጆች በልተው መኖር መቻላቸው፣ ከዛ ውጪ ግን በትምህርት ስርዓቱ ላይ ይሄ ውስጣዊ ውጤታማነት የምንለው internal efficiency ላይ የፈጠረውን አንዳንድ ነገር ላንሳ። አንዱ ትልቁ ነገር በአዲስ አበባ አሁን ላይ የ attrition የዚህ የትምህርት ቤት ማቋረጥ ወደ ዜሮ እየተጠጋ ነው ያለው። ስለዚህ ትምህርት ቤት የሚያቋርጥ ሕፃን የለም። ይሄ ማለት ድሮም ትምህርት ቤት የሚያቋርጡት ስለተቸገሩ ነው። መቼስ ማንም ቤተሰብ ወዶ አይደለም ልጆቹን ከትምህርት ቤት እንዲቋረጥ የሚያደርገው፣ ወይ ደግሞ ልጆች ወደው አይደለም ከትምህርት ቤት የሚያቋርጡት። ችግር ወይ ደግሞ ከአቅም በላይ የኑሮ ሲከብዳቸው ነው ትምህርት ቤት የሚያቋርጡት። ስለዚህ አዲስ አበባ ላይ ያሳየን ጉዳይ ቢኖር የትምህርት የማቋረጥ ወደ ዜሮ እየተጠጋ መሄዱ ምን አሳየን? እስካሁንም ትምህርት ቤት ተማሪዎች ያቋርጡ የነበሩት የሚበሉትን ስላጡ ነው። እና ቤተሰቦች የሚበሉትን ስላጡ፣ ልጆች የሚበሉትን ስላጡ ትምህርቱን ይተውና ወደ ኢኮኖሚ፣ ወደ አንዳንድ ንግድ፣ ወደ ሊስትሮም ሊሆን ይችላል፣ የቀን ስራ ይሰማራሉ። ትምህርት አቋርጠው ይህንን የሚያደርጉት ያው የኑሮ ችግር ስለሆነ ማለት ነው። ይህንን አሳይቶናል። ሌላው ግን በጣም የሚገርመው ነገር የተማሪዎች የውጤታቸው በጣም እየጨመረ ያለው አዲስ አበባ ውስጥ ነው።
ትምህርት የመቀበል አቅማቸው።
ትምህርት የመቀበል አቅማቸው እንግዲህ አሁን ባለው ስታቲስቲክስ መግለጽ ይኖርብኛል። አሁን ባለው ስታቲስቲክስ በ30ኛው የትምህርት ጉባኤያችንም ላይ ነሐሴ 24 እና 25 ላይ በነበረውን ጉባኤም ላይ ቀርቧል። በኢትዮጵያ ብሔራዊ ፈተና ከሚፈተኑ ስምንተኛ ክፍል፣ 10ኛ ክፍል፣ በፊት 10ኛ ክፍል ስለነበረ 12ኛ ክፍል፣ እነዚህን ስንመለከት የሚፈተኑትን ፈተና ተምረው የሚፈተኑትን ፈተና 50% እና ከዛ በላይ የሚያመጡ የተማሪዎቻችን ቁጥር ከ100 ተማሪዎች ከ50 በታች ናቸው። ለመጀመሪያ ጊዜ በኢትዮጵያ ታሪክ ለመጀመሪያ ጊዜ አዲስ አበባ ውስጥ፣ በአዲስ አበባ ክልል ውስጥ የተማሪዎች ውጤት የተፈተኑትን ፈተና ከ50% በላይ ውጤት ያገኙ ተማሪዎች ከ100 ተማሪዎች ከ50 በላይ የመጣው አዲስ አበባ ውስጥ ነው። ይሄ የትምህርት ቤት ምገባ ከመጣ በኋላ በዚህ 2 ዓመት ውስጥ ከታየው፣ ስለዚህ ተማሪዎች ትምህርትን አለማቋረጥ ብቻ ሳይሆን የትምህርት የመቀበል አቅማቸው እጅግ በጣም እየጨመረ ነው ያለው። ምክንያቱም ምግብ ይመገባሉ። ስለዚህ ምግብ ያው ከአእምሮም እድገት ጋር የተገናኘ ነው፣ ከእውቀት እና ክህሎት እድገት ጋር የተገናኘ ነው። ስለዚህ ምግብ ችግር መሆኑ ሲያቆም፣ ምግብ አንዱ ተግዳሮት መሆን ሲያቆም ልጆች ውጤታቸው በጣም እያደገ፣ የመቀበል አቅማቸው እያደገ፣ እውቀታቸው እያደገ፣ አእምሯቸው መለጠጥ በሚገባው ልክ እየተለጠጠ ትምህርት እየተቀበሉ ነው ያሉት። ስለዚህ ለእኔ የትምህርት ቤት ምገባ magic bullet ይሉታል ፈረንጆች። በአማርኛ ምን እንደምለው አላቅም። ሁሉም በጣም ብዙ ጥያቄዎችን የሚመልስ አንድ ቁልፍ ነገር ቢኖር የትምህርት ቤት ምገባ ነው። ስለዚህ አዲስ አበባ ላይ ይህንን ማየት ችለናል። ለዛም ነው በፖሊሲያችንም ያስገባ ነውና ይሄ እንግዲህ ያው እርግጥ የክልሎች mandate ቢሆንም በበጀት እየደገፍናቸው ከሌሎች አጋር ድርጅቶችም ይሁን ከፌዴራል መንግስትም እነሱም በበጀታቸው ውስጥ ይህንን ቅድሚያ እየሰጡ ሲሄዱ አጠቃላይ የሚቀጥለውን ኢትዮጵያ፣ የምትቀጥለውን ኢትዮጵያን፣ አዲሲቷን ኢትዮጵያን የሚረከብ ትውልድ ነውና የምናፈራው። ይህን የምናፈራው ትውልድ በሚገባው ልክ አእምሮ የሰፋ፣ እውቀት ማሳደግ የሚችል፣ ትምህርት መቀበል የሚችል ትውልድ ለማፍራት ካስፈለገ ከትምህርት ቤት ምገባ የተሻለ magic bullet፣ የተሻለ ምትሃታዊ መልስ የለም። ምትሃታዊ መልስ ልበለው እና ለብዙ ጥያቄዎች ምትሃታዊ መልስ ሊሆን የሚችል ነው የትምህርት ቤት ምገባ ብዬ እወስዳለሁ።
መልካም። ትምህርት ሚኒስቴር ከሚሰራቸው ሌላኛው ጉዳይ አንጻር እንግዲህ ቅድመ መደበኛ፣ መደበኛ እያልን የህፃናቶቹን ትምህርት አይተናል። ይህ ሀገር ደግሞ ጎልማሶችም ያሉበት፣ የትምህርት እድል ሳያገኙ የቆዩ ያሉበት፣ እንዲሁም ደግሞ ባህላዊ የትምህርት ስርዓታችንን ደግሞ የማንመዝንበትም ነገር ስለነበረ ትምህርት ሚኒስቴር እየሰራው ያለ የትምህርት ብርሃን የሚባል አንድ ፕሮጀክት እንዳለ አውቃለሁኝ። እንደውም እሱ ዘንድሮ በጣም በርካታ፣ ካልተሳሳትኩኝ ሊያርሙኝ ይችላሉ፣ ከ500,000 በላይ ተፈታኞች የተፈተኑበትና ውጤት ያመጣ ነው። የትምህርት ብርሃን ፕሮጀክት እስኪ ስለሱ ትንሽ ይበሉ።
እሺ፣ በጣም ነው የማመሰግነው። ስለ ጎልማሶችም ትምህርት ሳነሳ በተለይ አዲሱ የስርዓተ ትምህርት ሪፎርም ላይ በተለይ ዘንድሮ ላይ ካመጣነው እና በጣም ደስ ከሚለኝ አንዱ የዚህ የጎልማሶች ትምህርት ነው። እንግዲህ እውነቱን ለመናገር መቼስ ቀድሞ የተሰሩትን ስራዎች ማድነቅ ጥሩ ነው። የጎልማሶች ትምህርት ታሪኩን ወደ ኋላ ሄደን ስንመለከት ከቀዳማዊ ኃይለ ሥላሴ ጀምሮ ለጎልማሶች ትኩረት ይሰጥ ነበረ። የፊደል ሰራዊት፣ የተለያዩ ስም ያላቸው ንቅናቄዎች ነበሩ። በተለይ ከ1950ዎቹ even ከ1940 መጨረሻ ጀምሮ 59 50ዎች ላይ ይሄ ያልተማረው ማህበረሰብ እንዲማር በሚል ከንጉሱ ጀምሮ ንቅናቄ እንደነበረ መግለጽ እፈልጋለሁ። ታሪክ ወደኋላ ሄደን ስንመለከት ይህንን እናያለን። እንደገና ደግሞ በደርግም ጊዜ የመሰረተ ትምህርት ተብሎ በጣም ብዙ ብዙ ስራዎች ተሰርተዋል። እንዲያውም ይመስለኛል እንደ ሀገር በዓለም አቀፍ ደረጃ እውቅና ከተሰጣቸው የኢትዮጵያ የትምህርት ስራዎች አንዱ የዚህ የመሰረተ ትምህርት ስራ እንደሆነ አንዳንድ ታሪኮች አስቀምጧል። ስለዚህ በደርግም ጊዜ ብዙ በመሰረተ ትምህርት ላይ ጎልማሶች ትኩረት ተሰጥቶ ሲሰራ እንደነበረ መጥቀስ እፈልጋለሁ። ከዚያም በኋላ ባለፈው 26 27 ዓመትም ቢሆን በኢህአዴግ ዘመንም ቢሆን ይሄ የተቀናጀ ተግባር ተኮር ትምህርት ተብሎ ብዙ ስራዎች ተሰርተዋል። በተለይ ከግብርና ሚኒስቴር ጋራ በተገናኘ ከጤናም ከሌሎችም ሚኒስቴር መስሪያ ቤቶች ጋራ በማቀናጀት ጎልማሳው ተግባር ተኮር በሆነ መንገድ እንዲማር ብዙ ስራዎች ተሰርተዋል። ይህንንም ሳንጠቅስ ብናልፍ fair አይሆንም፣ ፍትሐዊ አይሆንም። አዲሱ የጎልማሶች ትምህርት ሪፎርም ግን ልዩ የሚያደርገው ነገር ምንድን ነው የሚለው ነው። ቅድም በዘረዘርኳቸው እስካሁን ባሉት ለምሳሌ የኢትዮጵያን የ literacy ይሄ የመማር የመሀይምነትና የመማር ምጥጥን ከብዙ ሀገራት የእኛ በጣም ትልቅ ነው። ምን ማለት ነው? ብዙ ያልተማረ ማህበረሰብ አለ ተብሎ ነው ኢትዮጵያ ውስጥ data ው የሚያሳየው። የዓለም አቀፍም የእኛም data ቢሆን ከ100 ሰዎች ውስጥ ምናልባት ያልተማረ የሚባለው 45 48 አካባቢ አልተማረም የሚባል ማህበረሰብ ነው ያለው። መማር ማለት እንግዲህ even ማንበብና መጻፍን ጨምሮ የማያውቅ ተብሎ በጣት ይፈርማል ተብሎ የሚወሰደው ማህበረሰብ ያን ያክል ነው። ይሄ በጣም ትልቅ ቁጥር ነው። ብዙ ያልተማረ ማህበረሰብ እንዳለን ያሳያል። ግን እውነታው እሱ ነው ወይ የሚለውም ማንሳት እፈልጋለሁ። በመሰረተ ትምህርት የተማሩ፣ በተቀናጀ ጎልማሶች የተግባር ተኮር እስከ ዛሬ ላለፈው 20 ያክል ዓመታት ሲማሩ የነበሩ እነዚህ ይሄ ምን ሆነ የሚል አንድ መልስ አልተመለሰም። ስለዚህ አዲሱ የጎልማሶች ስርዓተ ትምህርታችን ላይ ያመጣነው ለውጥ ምንድን ነው? አዲስ ፈተና ስርዓት ዘረጋን። የትምህርት ብርሃን ምዘና የሚባል የትምህርት ብርሃን ሀገር አቀፍ የምዘና ስርዓት ዘረጋን።
በዛ ሂደት ያገኙትን ትምህርት ምን ያህል ወስደው ይዘውታል ለማለት ነው።
ምክንያቱም በነገራችን ላይ እኔ አሁን የትምህርት ሚኒስቴር ሆኜ ስመጣ መጀመሪያ የነበረኝ impression፣ የመጀመሪያ የነበረኝ አመለካከት ይሄ ከቅድመ መደበኛ እስከ 12ኛ ለተማረው ማህበረሰብ የኔ ኃላፊነት ክልል እዛ ውስጥ ብቻ እንደሆነ ነበር የሚገባኝ። ኋላ እያደርኩ እየዋልኩ ግን ሲገባኝ ሌላውስ ማህበረሰብ፣ ገበሬውስ፣ የቤት ሰራተኛዋስ፣ የቤት እመቤቷስ፣ ነጋዴውስ? ምክንያቱም ትምህርት ማለት ጥሬ ቃሉ እውቀት ማለት ነው። ስለዚህ የትምህርት ሚኒስቴር የሚባለው መስሪያ ቤት ወይ ደግሞ የትምህርት ሚኒስቴር የሚባለው ሰውዬ የእውቀት ሚኒስቴር ማለት ነው። እውቀት አያስፈልገውም ማለት ነው ለገበሬው። ስለዚህ የገበሬው ጉዳይ እንደሚመለከተኝ፣ የነጋዴው ጉዳይ የነጋዴው እውቀት፣ የትምህርት የገበሬው የእውቀት ጉዳይ የትምህርት ሚኒስቴርን ሊመለከተው ይገባል የሚል ማለት ነው። ስለዚህ አዲሱ በዚህ የትምህርት ብርሃን የምዘና ሀገር አቀፍ የምዘና ስርዓት ስንዘረጋ ያደረግነው ነገር ምንድን ነው? እኛ ቅድም እንዳልኩኝ በመደበኛ class ገብቶ ለሚማር ተማሪ ብቻ ሳይሆን ማንም ሰው ቢሆን ማንበብ እችላለሁ፣ መጻፍ እችላለሁ፣ መደመር፣ መቀነስ፣ ቀመር፣ የ numeric numeracy የምንለው literacy ም numeracy ም እችላለሁ ላለ፣ ማንበብና መጻፍን ቀመር ሳይንስንም እችላለሁ ካለ ፈተና ብቻ ፈትነን ፈተናውን ካለፈ የሶስተኛ ክፍል አልፈሃል የሚል ሰርቲፊኬት ለመስጠት አንዱ አዲሱ ሪፎርም ሀሳብ እሱ ነው።
አዲሱ አመለካከት፣ አዲሱ አስተሳሰብ ይሄ ነው። ይሄ እስከ ዛሬ አልነበረም። ይሄ እስከ ዛሬ ስላልነበረ ምን ሆነ? የኢትዮጵያ የተማረ ማህበረሰብ የሚባለው ቁጥር በጣም ዝቅተኛ ሆኖ ቆይቷል ማለት ነው። ስለዚህ እርስዎ እንዳነሱት በ2 ወር ብቻ ይህንን ሀገር አቀፍ የትምህርት ብርሃን ምዘና ፈተና launch ካረግን፣ ካስጀመርን በኋላ በ2 ወር ብቻ በአብዛኛው ክልሎቻችን ከ600,000 የሚጠጉ ሰዎች ፈተና ተቀምጦ ከዛ ውስጥ ከ524 ሺህ በላይ ሰዎች ፈተናውን አልፈው ሰርቲፊኬት አግኝተዋል። ይሄ እንግዲህ ሄዶ የት ይደመራል ማለት ነው? Literacy rate ኣችን እየጨመረ ይሄዳል ማለት ነው። Account ይደረጋል። እስካሁን ሰው ያነባል፣ ይጽፋል፣ ነገር ግን account አልተደረገም። So account እንዲደረግ ወይ ደግሞ በመረጃ ስርዓታችን ውስጥ እንዲገባ የሚያስችል ስርዓት ዘረጋን ማለት ነው። ሌላ አሁንም እዚህ ላይ ደግሜ መጥቀስ የምፈልገው፣ ቅድምም አንስቼዋለሁ፣ የኢትዮጵያ የዘመናዊ የትምህርት ታሪክ በደንብ ሄደን ብንመለከት መነሻው ቤተ ክህነትና የመስጊድ የቤተ እምነቶች ናቸው። ሩቅ አይደለም። በእኛ አባቶች ዘመን እኮ አብዛኞቹ በቤተ ክህነት ነው ትምህርት የጀመሩት፣ በቄስ ትምህርት ቤት ነው ትምህርት የጀመሩት። ስለዚህ ሩቅ አይደለም ማለት ነው። ስለዚህ አሁንም ቢሆን በቤተ እምነቶች ቅዱሳን መጽሐፍቶችን ይማራሉ። ከዛ ማንበብና መጻፍ ይችላሉ። ከዛም አልፎ ቅዱሳን መጽሐፍቶችን የሚያስተምሩ ዜጎቻችን ብዙ ናቸው። እንደገና ወደ ንግዱ ዘርፍ ስንሄድ በእነዚሁ የእምነት ቤቶች፣ ቤተ እምነቶች ሰዎች ይማሩና መደበኛ ትምህርት ሳይጀምሩ ከዛ ነጋዴዎች የሚሆኑ በጣም ብዙ ማህበረሰብ በተለይ የከተሜው አካባቢ ብዙ አሉ። ሂሳባቸውን ይደምራሉ፣ ይቀንሳሉ፣ ይጽፋሉ፣ ብድር ያበድራሉ፣ ብድር የመለሰውን ሰውዬ ማስታወሻ ይይዛሉ። እነዚህ ሰዎች ግን መደበኛ ትምህርት ስርዓት ውስጥ ስላልገቡ ፓስፖርታቸው ወይ ሌላ ቦታ የትምህርት መረጃ ሲጠየቁ ያልተማረ ብለው ነው የሚጽፉት፣ ግን ያነባሉ፣ ይጽፋሉ። በነገራችን ላይ አንዳንድ የጎረቤት ሀገሮችንም አሰራራቸውን አይተናል። አሁን አንዳንድ የጎረቤት ሀገሮች ስም ከምጠራ ግን በተለይ እነዚህ የቤተ እምነቶች ላይ ቅዱሳን መጽሐፍቶችን የሚያስተምሩ፣ የሚያነቡ፣ የሚያስተምሩ ሰዎች በሃይማኖት ስርዓቱ ለምሳሌ ሙፍቲ ደረጃ፣ ሙፍቲ በተወሰነ ደረጃ ፕሮፌሰር እንደማለት ነው በዛ እምነት። ስለዚህ account ያደርጓቸዋል። በተማረ ማህበረሰባቸው ውስጥ የሚጨምሩበት ስርዓት አላቸው። እኛ ግን ያን ስርዓት አልነበረንም። ስለዚህ አዲሱ የዚህ የትምህርት ብርሃን ሀገር አቀፍ የምዘና ስርዓት ሰዎች ስለ መጽሐፍ ማንበብ መቀመር መቻላቸው ሲረጋገጥ የተማረ ማህበረሰብ account ኣችን ውስጥ ወይ ደግሞ መረጃችን ውስጥ ይገባሉ። ስለዚህ የሀገራችንም image እያሳደገ ይሄዳል። እነሱም መሀይም ከመባል ይልቅ ሶስተኛ ክፍል የጨረሰ ሰርቲፊኬት መረጃ አላቸው ማለት ነው። ይሄ ትልቅ ለግለሰቦችም ለሀገርም ትልቅ image የሚጨምር ይሆናል። ይሄ መነሻው ነው። በነገራችን 2013 ላይ የጀመርነው የምዘና ስርዓቱንም ዘረጋን። ሰዎች ከአራተኛ ክፍል እስከ ስድስተኛ ደግሞ የሚሄዱበትም ስርዓት ዘርግተናል። ግን ከነበረን የጊዜ እጥረት አኳያ ምዘና ስርዓቱን ብዙ ሄደንበታል። ይሄም እየቀጠለ ይሄዳል በሚቀጥለው 2014። በተጨማሪ ግን በጎልማሶች ዘርፍ ላይ ከምናደርጋቸው ነገሮች አንዱ ሶስተኛ ክፍል ያለፈ ሰውዬ፣ ሰርቲፊኬት ያለፈው ሰውዬ ወይ ደግሞ ያለፉት እመቤት እዛ ብቻ እንዲቀመጡ አይደለም የምንፈልገው። የተወሰነ ክህሎት ሲጨምሩ አራተኛ፣ የተወሰነ ክህሎት ሲጨምሩ አምስተኛ፣ የተወሰነ ክህሎት ሲጨምሩ እስከ ስድስተኛ ድረስ የሚሄዱበት ያልተማከለ መደበኛ ያልሆነ የትምህርት ስርዓት ዘርግተናል። ስለዚህ የጎልማሶች ትምህርት ከዚህ በተጨማሪ ያመጣው ሌላው shift ምንድን ነው? ትምህርት ያልተማከለ መሆን አለበት ብዬ ስል ከፌዴራል ወደ ክልል ማለት አይደለም። ትምህርት ግለሰባዊ መሆን አለበት። ለምሳሌ አንድ አባት ወይ አንዲት እናት እቤታቸው ውስጥ የተማሩ ልጆች ያሏቸው ልጆቻቸው እያስጠኗቸው በቀላል እስከ ስድስተኛ ክፍል ለመድረስ የግድ ትምህርት ቤት መምጣት የለባቸው። ልጆቻቸው እያስጠኗቸው የተዘጋጁ መጽሐፍቶችን የሂሳብና የማንበብ የመጻፍ ጉዳዮች ብቻ በተለይ ከሙያ ጋር የተገናኘ፣ ገበሬ ከሆነ ከግብርና ጋር፣ ነጋዴ ከሆነ ከንግድ ጋር የተገናኘ፣ እንደ ሌላው መደበኛ ተማሪ እንግሊዝኛ ካልተናገርክ ልንለው አንችልም። ወይ ደግሞ እንደ ሌላኛው ተማሪ በጣም ልናስጨንቀው ባዮሎጂውን፣ ኬሚስትሪውን፣ ሳይንሱን ልንለው አይገባም። ገበሬ ለግብርናው የተሻለ ገበሬ ምርቱና ምርታማነቱ እንዲያድግ የሚያደርግ የመጽሐፍ module ነው የተዘጋጀው። የስርዓተ ትምህርት ነው የተዘጋጀው። ስለዚህ አንድ ገበሬ ሶስተኛ ክፍል ማለፉ ከተረጋገጠ በኋላ ማንበብና መጻፍ ይችላል ማለት ነው። ከዛ በኋላ የግብርና ስራውን እንዴት ቢያደርግ ያሻሽላል ብለን ቀርጸናል። ያንን እየተማረ እያነበበ ግብርናውንም በተግባር እየሰራ እውቀትም እያዳበረ ሲሄድ አራተኛ ክፍል በደረጃው እንደገና ትንሽ ደግሞ በለጥ ያለ በግብርና፣ በሰብል ግብርና ላይ፣ በእንስሳት ግብርና ላይ፣ በአትክልትና ፍራፍሬ ላይ፣ በግብርና ግብአት አጠቃቀም ላይ፣ በአካባቢ ጥበቃ ላይ ነው የተዘጋጁት። ስለዚህ ይሄንን ብቻ እየተማረ በደረጃው በሚመጥን ከአራተኛ እስከ ስድስተኛ ይደርሳል ማለት ነው። ለገበሬ ይህን ነው ያዘጋጀ ነው። ለነጋዴ ደግሞ የሂሳብ ስራ፣ accounting አያያዝ፣ ታክስ አከፋፈል፣ ቀረጥ አከፋፈል፣ ከሀገር ውስጥ ገቢ ጋራ የሚያገናኘውን፣ ከሂሳቡ ጋራ፣ ከስራው ከንግዱ ጋራ የሚያገናኘውን ስራ ያማከለ የትምህርት ስርዓት ነው የተዘረጋው። ስለዚህ ይህን ሰውዬ ስለ እንግሊዝኛ አናወራለትም፣ ስለ ማህበረሰብ ሳይንስ አናወራለትም፣ ስለ ሌላው ግብረ ገብ እንኳን አናወራለትም። በቃ ጥሩ ነጋዴ፣ ጥሩ ምርታማ ነጋዴ ወይ ደግሞ ጥሩ ምርታማ ገበሬ፣ ጥሩ የቤት እመቤት፣ የጤና ባለሙያ ወይ የምግብ የስነ ምግብ የ nutrition science እመቤቲቱ ለቤተሰቦቿ ወጥ ስትሰራ፣ ምግብ ስትሰራ የሚጠቅም ከሳይንሱ ጋር የተገናኘ መሆን አለበት በሚል ሁኔታ ነው የተዘጋጀው። ስለዚህ ይሄንን ሁሉ 2014 ላይ የምንቀጥል ይሆናል። ለየት ያሉት እነዚህ እነዚህ ነገሮች ናቸው እንጂ ለጎልማሳ ትምህርት ከቀድሞ ከቀዳማዊ ኃይለሥላሴ ጀምሮ በደርግም ጊዜ በሁሉ እስካሁንም ባሉት መንግስታት ጥሩ የሚባል attention እንደነበረው ግን መግለጽ እፈልጋለሁ።
ዶክተር ኢንጂነር ጌታሁን መኩሪያ የትምህርት ሚኒስቴር ሚኒስትር፣ እንግዲህ ጳጉሜን በፋና ብለን ጳጉሜ 1ን ለትምህርት ሚኒስቴር ሰጥተን የትምህርት ቀን በፋና ብሮድካስቲንግ ኮርፖሬት በተለያዩ ሚዲያዎቻችን እንዲህ እያከበርን ነው የምንገኘው። እኔ ጥያቄዎችን ጨርሻለሁ። በመጨረሻ ያው መጪውም አዲስ ዓመት ነው፣ የሚያስተላልፉት እንኳን አደረሳችሁ መልእክት ካለ እድሉን እሰጣለሁ።
አመሰግናለሁኝ። መላው የኢትዮጵያ ሕዝቦች፣ መላው የሀገሬ ሕዝቦች ለ2014 እግዚአብሔር አምላክ እንኳን በሰላም አደረሰን ማለት እፈልጋለሁ። 2014 ለሁላችንም የሰላም፣ የጤና፣ የስኬት፣ የብልጽግና ዓመት እንዲሆን እመኛለሁ። ከሁሉ በላይ 27 28 ሚሊዮን የሚሆኑ ተማሪዎችን፣ 700 ሺህ የሚሆኑ መምህራኖችን ከነ ቤተሰቦቻችሁ እንዲሁም የተማሪዎቼን ወላጆች በሙሉ ሁላችሁም ለ2014 ዓመተ ምህረት እንኳን በሰላም አደረሳችሁ እላለሁኝ። ይሄ የ2014 ዓመተ ምህረት የሰላም እንዲሆን፣ የጤና እንዲሆን፣ ሀገራችን እቺ አንድ ሀገራችን ኢትዮጵያ መተኪያ የሌላት ሀገራችን ሰላም እንድትሆንልን፣ የሰላም አየር የምንተነፍስበት የጤንነት የስኬት እንዲሆን እመኛለሁ። አመሰግናለሁ።
አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ከትምህርት ሚኒስቴር ሚኒስትር ከዶክተር ኢንጂነር ጌታሁን መኩሪያ ጋር ያደረግነው ቃለመጠይቅ ይህንን ይመስል ነበረ። ጳጉሜ 1 በፋና ብሮድካስቲንግ ኮርፖሬት የትምህርት ቀን ብለን እያከበርን ነው የምንገኘው። እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁኝ። ይመር ዳውድ አብሬያችሁ ቆይቻለሁ። መልካም አዲስ ዓመት፣ መልካም ጊዜ እንዲሆንላችሁ ተመኘው። አመሰግናለሁ።